መጽሐፍ ማንበብ visual በአይን ነው። የ cognitive እንትኑ ራሱ visual ከሆነው ነገር ጋር ይያያዛል። የምታየው በፊደል ቅርጹን እያነበብክ እሱ ጋር ያለው ነገር audio book ራሱ ራሱን የቻለ ሌላ አይነት experience ነው። ማንበብ አይደለም፣ ከንባብ ወጥቷል፣ መስማት ነው።
አንድ ጥያቄ ልጠይቅህ። ለምሳሌ ፍቅር እስከ መቃብርን በሰማና ባነበበ ሰው መካከል ምንድን ነው ያለው ልዩነት? ሁለቱም አንብበኗል ማለት ይችላል በኦዲዮ የሰማው ሰው?
ሁለቱም የተለያዩ ይችላል፣ of course።
የሰው ልጅ ለምሳሌ information gather የሚያደርገው 90% በአይኑ ነው ይባላል፣ 10% ነው በጆሮ ምናምን ይባላል። እና between the lines የሚያመልጡ ነገሮች እንደሚኖሩ አስባለሁ። ታሪኩን ማወቅ ብቻ ስላይደለ ማለት ለምሳሌ ፍቅር እስከ መቃብር ማንበብ።
እኔ አንዳንዴ honest የሆነ ነገር ሳነብ በጣም entertain የሚያደርግ።
አንተ?
አዎ።
መራ audio book በደንብ እንደምትሰማ አውቃለሁ እና ያለ experience ምን ይመስላል የሚለውን ትንሽ እሱን አጠር አድርገህ ንገረንና ወደ
ብዙ አልሰማም። እንትን አታርገው ይሄን።
ፍቅር እስከ መቃብርም በጣም popular የሆነው እንደው መጽሐፉን ሰዎች አንብበው ምናምን ሳይሆን
በትረካ።
በትረካው፣ በወጋየሁ ንጋቱ ትረካ ምክንያት ነው።
በተወሰኑ አመታት ውስጥ አሁን ባለንበት pace የምንሄድ ከሆነ እነዚህ መጽሐፎች የሚጠፉ አይመስልህም ወይ? ራሱ እንደዚህ practical የሆነው መጽሐፍ ራሱ ምን ያህል ይቆያል? ምን ያህልስ ይኖራል?
ትክክለኛ ስጋት ነው። ማወቅም ምንችል አይመስለኝም።
ብዙ መጽሐፍ ይኑራቸው እንጂ ቢጠና ያለማንበብ ችግር አለ ብዬ አስባለሁ። እና በጣም exciting ነው። Download ስታደርገው በጣም exciting ነው። ግን ስታወርደው በጣም ደስ ይላል።
በጣም ደስ ይላል። ሞራል በቃ አንብቤዋለሁ።
እና በጣም 1000 ያለኝ ምናምን የሚል ሰው ግን ንባቡ ላይ ግን
ስትከፍተው ነው demoralize።
ሰላም፣ ቃላት ፖድካስት ተመልሷል። ዛሬም እንደተለመደው አዲስ ርዕሰ ጉዳይ ይዘን መጥተናል። በቀጥታ ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ያው እንደተለመደው አብረናችሁ የምንቆየው እኔ እሱ ባለው እንዲሁም መራጽዮን እና ሄኖክ ነን። ሄኖክ፣ ምን የምትጋብዘን መጽሐፍ አለ?
እንዴት ናችሁ?
አለን።
ሰላም ነው። ሚያዝያ 5 2016 የደራሲ እና ሀያሲ አለማየሁ ገላጋይ ልደት በዓል ነበር። በዚህ ቀን ላይ አንድ የተመረቀ መጽሐፍ አለ። እሱም መልክአ አለማየሁ ይሰኛል። በዚህ መጽሐፍ ላይ ወደ 23 የሚጠጉ ጸሐፊያን በስራዎቹ ላይ የጻፏቸው እንዲሁም ከእሱ ጋር ባላቸው የግል ግንኙነት የተሰማቸውን ወይም ደግሞ ያዩዋቸውን ያስተዋሏቸው ነገሮች እንዲሁም በመጨረሻ በሶስት ክፍል ተከፍሎ ነው መጽሐፉ። የመጀመሪያው በእንተ መጽሐፍቱ የሚል በስራዎቹ ላይ ያሉ ሂሶች፣ ሁለተኛው በእንተ እርሱ የሚል እንዳልኩት ከእሱ ጋር ባላቸው ግንኙነት እንዲሁም ባዩት ነገር የጻፏቸው፣ እንዲሁም መጨረሻ ላይ ራሱ አለማየሁ ገላጋይ interview የተደረገበት ወይም ቃለ መጠይቅ የሰጠበት ክፍል ሆኖ በሶስት ክፍል ተዋቅሮ የተመረቀ መጽሐፍ አለ። ያው መጽሐፉ መልክአ አለማየሁ ይሰኛል። አርታኢው ቴዎድሮስ አጥላው ነው። እንግዲህ ይህ መጽሐፍ እንደ surprise ነው የተዘጋጀው ወይም ደግሞ እንደ ድንገተኛ ስጦታ ወይም ማስታወሻ ነው የተበረከተው። መነሻነቱን ያደረገው ከዚህ በፊት ራሱ ደራሲና ሀያሲ አለማየሁ ገላጋይ በመልክአ ስብሐት ብሎ በአለማየሁ በስብሐት ገብረ እግዚአብሔር ስራዎች ላይ ያሰባሰበው እንደዚሁ መጣጥፎች ስብስብ ነበር። እሱን ታሳቢ በማድረግ ወዳጆቹ ይህን መጽሐፍ አዘጋጅተው ለልደቱ ቀን ስጦታ ሰጥተውታል። ለእኛም ገጸ በረከት ሆኗል እንድናነበው። አንድ ቀን ነው ያለፈው ከተመረቀ። አብዛኛውን ለማንበብ ለማየት ችያለሁ። በጣም ጥሩ ስራ ነው፣ መነበብ የሚችል ነው። የቀረውን ደግሞ ቀስ እያለን እንትን እንላለን፣ እናወራለን። እንግዲህ ከ cover ኡ ጀምሮ በጣም በጣም የሚያምር መጽሐፍ ነው። እንደ ጊዜው ጥረት ሳይሆን ጥሩ ዝግጅት የተደረገበት መጽሐፍ ነው። ስለዚህ ሰዎችም ይህን መጽሐፍ እንዲያነቡት፣ እንዲያዩት፣ በዛውም የአለማየሁን ስራዎች በተለየ direction በተለየ perspective ለማየት እድል ይሰጣቸዋል ብዬ አስባለሁ። ይኸው ነው እንግዲህ።
እሺ፣ እናመሰግናለን። መርሃ፣ ምንድነው የምትጋብዘን?
የቅርብ ፊልም ነው። ፊልሙ Zone of Interest ይሰኛል። እርግጥ ብዙ popular አይደለም አሁን። ፊልሙም ዝም ያለ ፊልም ነው። ከአሰራሩም ጀምሮ በጣም calm በሆነ መንገድ የተሰራ ፊልም ነው። ጆናታን ግሌዘር የተባለ ዳይሬክተር የሰራው ፊልም ነው። በ concentration camp ወይም ኦሽዊዝ፣ ጀርመኖች በሁለተኛው ዓለም ጦርነት አይሁዶችን ካጎሩበት የማጎሪያ በዛ ዘመን እና በሱ አካባቢ እሱን interest አድርጎ እዛ ላይ የሚያጠነጥን፣ እሱ issue ላይ የሚያጠነጥን ፊልም ነው። Zone of Interest visual የሚናገር ፊልም ነው።
ከድምጽ ጀምሮ የፊልሙ technical quality፣ የፊልሙ technical ልህቀት በጣም ጎልቶ ይናገራል። በምስል፣ በድምጽ የሚያነሳውን አንኳር ጉዳይ እጅግ በጣም refine አድርጎ፣ እጅግ በጣም ከፍ አድርጎ የሚነግር ፊልም ነው Zone of Interest። በተለይም ጉዳዩ በጣም sensitive ነው። ይሄ የኦሽዊዝ እዛ ዙሪያ ብዙ መጽሐፎች ተጽፈዋል፣ ብዙ ፊልሞች ተሰርተዋል። ግን ይሄኛው በጣም ለየት ያለ approach ን የመረጠ ነው የጆናታን ግሌዘር። በተለይ ከአድራጊዎቹ ጎን የነበረውን atmosphere ለማሳየት ሞክሯል። በዋናነት ፊልሙ እንደዚህ እንትን ያለ story የለውም። እንደ plot ብለህ የምታነሳው እንደዚህ ከአንድ ቦታ ጀምሮ እንደዚህ የሆነ ቦታ ላይ የሚያልቅ አይነት plot የለውም። ከዛ ይልቅ moment ኦችን ነው reveal የሚያደርገው። የኦሽዊዝ ዋና አቅኚዎች ከነበሩት የአንዱን እና በዚያው በኦሽዊዝ ልክ ተጎራብቶ የሚኖሩትን አኗኗር ነው ከሚስቱ ከልጆቹ ጋር እና በንጽረት ለማሳየት ይሞክራል። ይሄ የ moral stance ኡም detachment አለው። Sentimental አይደለም፣ በዛ ደረጃ በጣም cold ም አይደለም። ግን ነጠል ብሎ ሰዎች እዛ happen ያደረገውን ነገር፣ በጣም ይሄ የከፋውን ነገር ዝም ባለ መንገድ መንገር ችሏል። እኔ ባየሁት እና Zone of Interest ን ቢመለከቱት ጥሩ ነው ብዬ አስባለሁ። በተለይ የፊልምን ኃይል ይናገራል። የፊልምን ያለ ብዙ ኳኳታ፣ ያለ ብዙ ድምጽ፣ ያለ ብዙ ሩጫ፣ ያለ ብዙ sophistication በጣም simple በሆነ መንገድ፣ በጣም በረጋና በሰከነ መንገድ ፊልም እንዴት story መንገር እንደሚችል፣ እንዴት አንድ ታሪክን በጣም አጥልሎ እና ጥርት አድርጎ መንገር እንደሚችል የሚነግር ፊልም ነው እና የጆናታን ግሌዘር Zone of Interest ን ቃላት ፖድካስት ተመልካቾች ቢመለከቱ ጥሩ ነው እላለሁ።
እሺ፣ እናመሰግናለን ሄኒም መርሃም ለፊልምና ለመጽሐፍ ግብዣው። የዛሬው ርዕሰ ጉዳያችን ኢንተርኔትና የመጽሐፍት ንባብ የሚል ይሆናል። ያው ርዕሰ ጉዳዩ ብዙ ያነጋግራል ብለን እናስባለን። መነሻ የሚሆኑ ጥያቄዎች ይኖሩና ከዛ እየተነሳን እንቀጥላለን። እንደ መጀመሪያ ጥያቄ እንዲሆን ያሰብኩት የኢንተርኔትና በእርሱ ላይ የተመሰረቱ የተለያዩ መተግበሪያዎች መምጣት ይሄ የመጽሐፍትን ንባብ አግዟል ወይስ ደግሞ የተለየ የፈጠረው ቅያስ ወይስ ደግሞ shift አለ ብላችሁ ታስባላችሁ? እና የመጀመሪያው ጥያቄ እሱ ነው። ከማን እንጀምር? መርሃ መነሻ።
እርግጥ እንግዲህ ይሄ ትንሽ issue ቀላል አይመስለኝም። በተለይ አሁን የመጡ መተግበሪያዎች specific ም ደግሞ ማድረግ አለብን። መተግበሪያዎች ስንል ምን ምን አይነት መተግበሪያዎች?
በዋናነት ፌስቡክን ማንሳት እንችላለን፣ ትዊተርን ማንሳት እንችላለን።
አጠቃላይ social media።
Social media ልንላቸው የምንችላቸው ነገሮች ማንሳት እንችላለን በዋናነት። ከዛ ውጪ ደግሞ ትንሽ ሰፋ ሲል ደግሞ ከኢንተርኔትም ደግሞ ባሻገር ደግሞ የቴሌቪዥን ሚዲያ ሊሆን ይችላል። እነሱንም consider አድርገን ማንሳት እንችላለን።
ግልጽ ይመስለኛል። ግን እኔ ማለት የፈጠሩትን ተጽዕኖ በብዙ መንገድም የተባለ ይመስለኛል። በተለይ ኢንተርኔት በዋናነት ደግሞ የ social media ትልቅ shift ነው ያመጣው በሰው የ cognitive መልክ ላይ፣ በተለይ ከንባብ ጋር በተገናኘ። ምክንያቱም እኔ ስረዳው በጣም የባህሪ ልዩነት እንዳላቸው አምናለሁ። ንባብ በባህሪው በጣም ስክነትን ይፈልጋል። በጣም የረጋ environment ይፈልጋል። መነጠልን ይፈልጋል። የሆነ አይነት space ይፈልጋል ንባብ። ከስነ ልቦና አንጻርም እንደዛው። እና እነዚህ ደግሞ የመጡት ኢንተርኔት መተግበሪያዎች፣ በአጠቃላይ social media ደግሞ ከዛ የተቃረነ trend ነው ይዞ የመጣው። በጣም chaos ነው፣ በጣም hot ነው፣ በጣም ፈጣን ነው። በጣም ብዙ ነገሮች የታጨቁበት ነው። በመረጃ በምንም የረጋ ትኩረትን ወይም ደግሞ ይሄ ማሰብን፣ ነገሮችን በጥንቃቄ ማየትን የሚጠይቁ አይደል። Platform ኦቹ እንደሱ አይነት ባህሪንም የሚያላምዱ አይደሉም። እንደምታውቁት አሁን ደግሞ በተለይ ወደ ቲክቶክ ከመጣን ደግሞ ሌላ ደረጃ አድርሶታል። ቲክቶክ ደግሞ በፌስቡክም በፊት ሰዎች እንዲህ ረዘም ያለ ጽሁፍን see more የምትለዋን ተጭኖ ለማንበብ እንኳን ምን ያህል እንደሚቸገሩ፣ ያ ግን የሚናገረው የተናገረው ነገር ያለ ይመስለኛል። ከዛ በኋላ የሚመጡት ቲክቶክ ያችን ጥሩ አድርጎ ወስደው ነው ወደ አጫጭር እንትን ያመጡት። እና ያ ለሰው ባህሪ ቀላል፣ እነዚህ አጠር አጠር ያሉ፣ ብዙ content የሌላቸው፣ ብዙ depth የሌላቸው፣ በቃ ውልብ ብለው የሚያልፉ። ደግሞ የኛ ዘመንም የመረጃ ዘመን ነው። በጣም በመረጃ የታጨቀ ዘመን ነው። ያ social media ም እሱን አምጥቶ dump የሚያደርገው። ሰዎችም just መረጃውን ዝም ብሎ ያነባሉ እንጂ በትኩረት ያለውን መረጃ የመገንዘብ እንትንም አይወስዱም። እና ንባብ ደግሞ ከዛ በተቃራኒ እንደምታውቁት በተለይ ንባብ ብዙ አይነት አለው። እንደሚነበበው material ይሄ የሚጠይቀው አይነት environment አለ ንባብ ራሱ። እና ግልጽ ይመስለኛል ሁለቱ መሀል አሁን ያለው ፍቺ ግልጽ ይመስለኛል። ምናልባት ቀስ እያልን ደግሞ
Maybe እንደ ትንሽ እንደ መጨረሻ ጥያቄ የመጀመሪያው ስለዚህ ከኢንተርኔት መምጣት ጋር ተያይዞ ወይም ደግሞ ከንባብ ጋር አንተ ስታስብ የሚያመዝንብህ impact የትኛው impact ነው?
ያው አሁን ባልኩት indirectly ያልኩት ይመስለኛል። ጥሩ ጥሩ።
አይ maybe specific ለማድረግ።
Okay፣ አይ የንባብን እንትን በጣም ቀንሷል። Almost የንባብን ያው መረር ካደረግ ነው ደግሞ እኔ ንባብን trend የገደለ ይመስለኛል። የ social media መምጣት በኋላ ሰዎች የበለጠ ትዕግስት እያጡ ነው የሄዱት። ሰዎች የበለጠ ትኩረትን፣ ይሄ ጽሞናን፣ የሆነ አይነት contemplation ለሚፈልግ ነገር በቃ ይሄ behavioral ያን እያጡ ነው የመጡት። እና በቃ ያ turbulent የሆነው የ social media ው እንትን ያው ለሰው ባህሪም fit ስለሚያደርግ ያኛው የበለጠ እንትን ስላለ ምንም ጥያቄ የለውም። በጣም negative impact ፈጥሯል በንባብ ልምምድ ላይ።
ጥሩ፣ ዝርዝር ጉዳዮች ስላሉ በዝርዝር ደግሞ ደረጃ በደረጃ እንሄድበታለን። ሄኖክ ምን የምትለው ነገር አለ?
Okay እሺ፣ ያው እኔም ከመርሃ ካለው ጋር እስማማለሁኝ። እንደውም የመጀመሪያው ከነዚህ ከመተግበሪያዎቹም በፊት ኢንተርኔት የምንለው ሀሳብ ራሱ በጣም recent የሆነ phenomenon ነው በሰው ልጆች ታሪክ ላይ። ያ ማለት almost ከ90ዎቹ በፈረንጆች አቆጣጠር በኋላ ነው ራሱ በጣም እንደዚህ በእያንዳንዱ daily activity ውስጥ፣ በየዕለት መስተጋብራችን ውስጥ ኢንተርኔት የራሱን እንትን መፍጠር የጀመረው። እና እንዳለው ደግሞ አሁን ከቅርብ ጊዜ ወዲህ የመጡ መተግበሪያዎች ደግሞ ያንን ጭራሽ በጣም እንትን እያሉት intensify እያደረጉት መጥተዋል። እንደውም ቲክቶክን ካነሳህ አይቀር አሁን research ኦች የሚጠቀሙት ራሱ term coin ያደረጉት term አለ፣ TikTok brain የሚባል ማለት ነው። TikTok brain ማለት የሆነ ነገር within 3 seconds ካልተመቸው አይታገስም፣ just በቃ ያሳልፈዋል ነው። እና that's why ለምሳሌ አይተህ ከሆነ አይደለም መጽሐፍን ቀርቶ አይደለም ንባብን ቀርቶ ቪዲዮዎች ራሱ እንዴት catchy ማድረግ እንዳለብህ፣ ሰዎች እንዳያሳልፉህ እንዴት catchy ማድረግ እንዳለብህ የሚያሳዩ እንደ manual የሚቀርቡ ቪዲዮዎች መጥተዋል። እንዳልከውም በሰው ልጆች ይሄ cognitive እድገት ላይ የራሱን በጣም ጥልቅ የሆነ አሻራ አኑሯል ብዬ አስባለሁ። ንባብ ድሮ ተወዳዳሪ ያልነበረው እንትን ነበር። ለምሳሌ የሰው ልጆች information ሲፈልጉ ያላቸው አማራጭ ጋዜጣ ገዝቶ ማንበብ ወይም ደግሞ public space ኦች ላይ ተገኝቶ መወያየት ሊሆን ይችላል። አሁን ግን ራሱ ንባብ በጣም compare የሚያደርገው እነዚህን information high flow የሚፈቅዱ ወይም ደግሞ ይሄ የመረጃ ጭቃትን ከሚፈቅዱ መተግበሪያዎች ጋር ነው። የሰው ልጅ information መፈለግ በጣም natural እንትን ነው። ተፈጥሯዊ አፈጣጠራችን ራሱ የሆነ information እንፈልጋለን ወይም something ብቻ የሆነ ማወቅ እንፈልጋለን። Curious ፍጥረት ነን። ግን ያን curiosity በምን መልኩ ነው እየመገብን ያለው የሚለው ግን በጣም አሳሳቢ መስሎ ይሰማኛል። ለምሳሌ መጀመሪያ አካባቢ የመጣ ጊዜ ቴክኖሎጂና መተግበሪያዎች adapt ለማድረግ የሞከሩ ሰዎች አሉ ንባብን ከነዚህ መተግበሪያዎች ጋር። ለምሳሌ ፌስቡክ ላይ እኔ በማውቀው የንባብ group ኦች ነበሩ። የንባብ ምንድነው እንደ book club ነገር የተቋቋሙ ማለት ነው። እና adapt ለማድረግ እና ይሄ ምንድነው blessing ኡን ለመቀበል፣ ምክንያቱም መጽሐፎችን ድሮ ማታገኛቸው እንደ ልብህ ታገኛለህ። ሁሉ ነገር at hand ሲሆን የሆነ ጥሩ ይመስላል፣ ደግ ዘመን ይመስላል ምናምን everything የምታገኝ ይመስላል። እና adapt ለማድረግ ተሞክሯል በሆነ መልኩ። ከዛ በኋላ ግን fail እያደረገ ነው የመጣው። በተለይ within this 5 ዓመት ምናምን ወደዚህ እንዳልከው በጣም ፈጣን የሆኑ እንትኖች ስለሆኑ እየመጡ ያሉት ሰው ያንን መታገስ አይችልም። ንባብ በራሱ የሚያስጨንቅ experience ነው በሆነ መልኩ። ትዕግስትን ይፈልጋል። በጣም tolerate ማድረግ ይፈልጋል። የሆነ መጽሐፍ እያነበብክ ያልወደድካቸውንም ገጾች ቢሆን መጽሐፍ flow እንትን እንዳይልብህ አንብበህ ማለፍን ይፈልጋል። ያንን አሁን ለመቋቋም ራሱ ይሄ ምንድነው አይምሯችን ራሱ በዛ መልክ እየተሰራ አይደለም። አይደለም ለንባብ ቀርቶ ለምሳሌ socially ባለን መስተጋብር ራሱ ሰዎች በጣም አሁን instantly ነው act የሚያደርጉት ምናምን፣ በጣም እንዴት ነው ግልፍ ነገር ነው የሚሉት። ያ ነገር በሙሉ research ኦች የሚያመላክቱት ከዚሁ ጋር የተያያዘ ከዚህ ምንድነው መታገስ አለመቻል፣ deep conversation ማድረግ አለመቻል ምናምን ጋር የተያያዘ ነው።
ስለዚህ ንባብን በጣም በጣም መርሐጽዮን እንዳለው ገድሎታል የሚለው ቃል የተሻለ ገላጭ ይመስለኛል።
አጭር ነገር ምናልባት ለመጨመር አጠር ያለች፣ ንባብ as an act solitary ነው፣ ምናልባት የነጠላ ነው እንደ ልምምድ። ኢንተርኔት፣ social media ማህበራዊ ነው። Basic የዘርፍ ልዩነትም ያላቸው ይመስለኛል። የነጠላ activity ን በጋርዮሽ ወይም ደግሞ በማህበራዊ መስተጋብር ውስጥ incorporate ማድረግ ይቸግራል። በባህሪም ይጻረራሉ። ማለት ንባብ አንድ ሰው ተነጥሎ ካነበበ በኋላ፣ የራሱን እንትን ከወሰደ፣ የራሱን የጥሞና ጊዜ ከወሰደ በኋላ ከሌሎች ሰዎች ጋር discuss ሊያደርግ ይችላል። እሱ phase ላይ ወደዚህ ማህበራዊ ማዕቀፍ ሊገባ ይችላል። ግን by itself ድርጊቱ ራሱ የ solitary፣ የግል የብቻ ነው፣ የረጋ environment የሚፈልግ ነው እና ከስሪታቸው ትንሽ እዛ ጋር ፍቺ ያለ ይመስለኛል።
እሺ፣ ጥሩ ሀሳብ። ትንሽ እኔ maybe positive side አለው ብዬ አስባለሁ በእኛ ሀገር፣ በተለይ በእኛ ሀገር context ማለት ነው። እና ከኢንተርኔት ወይም ደግሞ ከጉግልም ወይም ደግሞ ዩቲዩብንም ጨምረን ብናይ የተወሰኑ positive ነገሮች ያሉት ይመስለኛል በእኔ እይታ ማለት ነው። እና የመጀመሪያው ምንድን ነው? በተለይ ebook መጽሐፍቶችን access እንድናደርግ እድል ይዞ የመጣ ይመስለኛል። በተለይ በእኛ ሀገር የውጭ መጽሐፍትን ወይም በውጭ ሀገር ደራሲያን የተጻፉ መጽሐፍቶችን ለማግኘት በጣም ችግር ነው። Still now ም ደግሞ በተወሰነ ደረጃ መጽሐፍትን ማግኘት እየተቻለም መጽሐፍቶቹን afford ማድረግ ወይም ደግሞ የዓለምን literature ለማንበብ መቻል በጣም ብዙ ዋጋ የሚያስከፍል ነው በእኛ ሀገር still now ማለት ነው። እና በተለያዩ ደራሲያን የተጻፉ መጽሐፍቶችን በስስ ቅጂ ለማንበብ እድል የሚሰጥ ነገሮች አሉት ብዬ አስባለሁ። ከዛ ውጭ ደግሞ ከንባብ ጋር የተያያዙ አሉ የተለያዩ መጽሔቶች ወይም ደግሞ ጋዜጦች፣ ውጭ ሀገር የሚታተሙ ጋዜጦች፣ review፣ የተለያዩ analysis ኦች የሚሰሩባቸው የተለያዩ ጋዜጦች አሉ። እነሱን በነፃ ለማንበብ፣ በፈለግነው ርዕሰ ጉዳይ ላይ ለማንበብ እድል የሚሰጡ ነገሮች አሉት ብዬ አስባለሁኝ። ከዛ ውጭ ወደ ዩቲዩብም የመጣን እንደሆነ በስም ደረጃ የምናውቃቸው የተለያዩ ደራሲያን ተጋብዘው የሚያወሩባቸውን መድረኮች፣ ከዛም ባለፈ ደግሞ ሳይንሳዊም ሊሆኑ ይችላሉ፣ ብቻ academic የሆኑ ውይይቶችን ከቤት ሆኖ ለመታደም access ለማድረግ እድል ይዞልን የመጣ ይመስለኛል። እና ያው እነዛን ቪዲዮዎች ያየ ሰው ይበልጥ የዛን ደራሲ ስራዎች ለማንበብ የሚነሳሳበት እድል ይፈጠራል ብዬ አስባለሁ፣ ወይም ደግሞ ያም እድል አለ ብዬ አስባለሁ። ከዛ ውጭ ግን ምናልባት በእኛ ሀገር ደረጃ ላይሆን ይችላል እንጂ እኔ አሁን ለምሳሌ ኢንስታግራም ላይ access ለማድረግ ስሞክር አንዳንድ ከጽሁፍ ጋር የሚያያዙ ወይም ከ literature ጋር ሊሆን ይችላል፣ ከ philosophy ጋር የሚያያዙ የተለያዩ account ኦች ምናምን check ሳደርግ በራሳቸው በጣም ብዙ follower ያላቸው፣ ንባብ ተኮር በሆነውም side በጣም ብዙ ቤተሰቦች ያሉባቸው፣ የተለያዩ ደራሲዎችን ስራዎቻቸውን የሚከተሉበት ስፍራ አለ ብዬ አስባለሁ። ያም space አለ ብዬ አስባለሁኝ። ከዛ ባሻገር ግን ወደ እኛ ሀገር ስንመጣ በተለይ ፌስቡክ ምናልባት ከንባብ ጋር በተያያዘ ንባብን practically ረድቶ ላይሆን ይችላል በሆነ መንገድ፣ ግን currently በተለይ ደግሞ ከ maybe ከ2000 ምናምን በኋላ ባለው ጊዜ ውስጥ የምናያቸው አሁን ገበያ ላይ ያሉ መጽሐፍቶች ምናምን ፌስቡክ ላይ ሲጽፉ በነበሩ ሰዎች ነው ጥሩ ጥሩ ሊባሉ የሚችሉ መጽሐፍቶች እየተጻፉ ያሉት። በጋራም በስብስብ መልክም የሚወጡ ስራዎች አቅም ኖሯቸው ግን አቅማቸውን ያው እንደምታውቁት እኛ ሀገር ከህትመት ጋር በተያያዘ በጣም ህትመት afford የሚደረግ ነገር አይደለም። ከወረቀት ዋጋ መናር ጋር በተያያዘ ብዙ የሚቀመስ አይደለም። So የሆነ talent ያለው ሰው ወይም ደግሞ ጥሩ ስነ ጽሁፍ ጽፎ ሊያስነብበን የሚችል ሰው እድል አይኖረውም። ብዙ ሰዎች እስከ ቅርብ ጊዜ ድረስ still now ም even እቁብ የተገባ በማዋጮ ጭምር መጽሐፍ የሚታተምበት ከዛም ደግሞ በእዳ የሚወጣበት አይነት ነገር ነው። እና ሰዎች easily፣ talented የሆኑ ሰዎች easily social media ን ተጠቅመው skill ኣቸውን እንዲያወጡ፣ ጽሁፋቸውን የሚያሳዩበት የግል መድረካቸው እንዲሆን ያስቻለ ይመስለኛል ፌስቡክ በራሱ። ከዛ ውጪ በራሳቸው even በራሳቸው አቅም ማሳተምም ለማይችሉ ሰዎች እዛው ፌስቡክ ላይ ለረጅም ጊዜ ሲያነቧቸው የነበሩ ሰዎች potential እንዳለው ያመኑበትን ሰው መጽሐፉን በጋራ ተጋግዘው የሚያሳትሙበት እድል የተፈጠረበት ነገር አለ። ስለዚህ positive ነገር አለው ብዬ አስባለሁ። ከዛ ውጭ ግን ፌስቡክም በራሱ ግን ከሱ በኋላ በመጡ መተግበሪያዎች፣ እናንተ በጠቀሳችሁት በቲክቶክ ምናምን ባሉ መተግበሪያዎች ባመጡት ባህሪ ወይም ደግሞ በገለጡት ነገር ደግሞ ወደዛ አይነት ነገር ወደ ማምራት፣ ያንን ቲክቶክን የሚመስል አይነት feature ወደ መጨመር የመሄድ አይነት ነገር መጥቶ አሁን በጣም ረጅም ጽሁፍ የሚጽፉ ሰዎች በጣም ጥቂት ናቸው። በጣም አጫጭር የሆነ even በ image ደረጃ ወዳለ አይነት ሀሳብ ወይም ደግሞ ጽሁፍ መውረድ ተችሏል። ከዛ ውጪ mention ሳላረግ ማላልፈው ምናልባት አሌክስ አብርሃም፣ የእሱም ያው ከፌስቡክ ጋር በተያያዘ ስለሆነ እሱን የግድ mention ማድረግ አለብን። ሌሎችም ሰዎች፣ በጣም ብዙ ሰዎች አሉ በስም ደረጃ ጠቅሰን ማንጨርሳቸውና።
ባለው እዚህ ላይ ምናልባት ላቋርጥህና።
እሺ፣ ችግር የለም።
አሁን አንተ ያልከው of course social media እንደ outlet፣ እንደ አማራጭ ሆነዋል። ብዙ በፊት የነበረን access ይዞ መጥቷል። ከኢንተርኔት ጀምሮ እንዳልከው ትልቅ ጆርናሎችን፣ በውጭ በፍጹም እዚህ ሀገር በ hard copy የማናገኛቸው መጽሐፎች በኢንተርኔት በኩል ነው ያገኘነው። አዎ፣ በ social media ሲጀመር አካባቢ እነ ፌስቡክ በጣም ጥሩ ነገሮች ነበሩ፣ የነበርንበት ነው። ጥሩ ነገሮች ይጻፉ ነበረ። ጥሩ የ book club ኦች ነበሩ፣ ውይይቶች ነበሩ ምናምን። ግን ይሄን እንደ እንትን ተቀብለነው ጥሩ እንደ outlet፣ እንደ አንድ እድል እንደሚፈጥር እንትን acknowledge አርገነው ይሄ ራሱ ግን ራሱን ደግሞ አይቃረንም፣ paradoxical አይደለም? እንደዛ የምታደርግበት ነገር ራሱ ደግሞ by itself, by nature ንባብን ደግሞ በባህሪው ንባብን ይጻረራል ራሱ platform ኡ ራሱ። ምክንያቱም at the end of the day, of course አዎ፣ አንድን ሰው ለአንድ ሰው አማራጩን አምጥቷል እንዲያነብ፣ initiate በማድረግም በኩል ሊሆን ይችላል፣ በ access ም፣ በ soft እንዳልከው በ soft copy ም፣ አሁን አሁን ደግሞ በ audio book ም በኋላ እንመጣበታለን እሱን። እነዚህን አቅርቦ by itself በባህሪው ግን አልጎሪዝሙ ራሱ ግን በባህሪው ደግሞ ሰውን ትዕግስት አልባ የሚያደርግ ነው። አይና ቅድም እንዳልከው ሰውን በጣም ግልፍተኛ የሚያደርግ ነው። ሰውን እንዳይሰክን የሚያደርግ ነው። ጽሞና እንዳይኖረው የሚያደርግ ነው። እና እነዚህ ነገሮች አይቃረኑም? ይህን ተቃርኖ እንዴት ታየዋለህ? ራሱ እድል ይፈጥራል ሰው እንዲያነቡ፣ by itself ደግሞ
ለንባብ የሚጋብዙትስ ነገሮች አሁን በጣም deep የሆነውን thought provoke በሚያደርግ መልኩ ወይም ደግሞ ለ deep ንባብ በሚያነሳሳ መልኩስ ነው ወይ?
አይደለም፣ አይደለም፣ እንደ እንትን ብቻ እንውሰደው፣ እንደ initiation ይሄ ነው። እንደው deep አይሁን አለ አይደለም፣ ልክ እንደ recommendation ቶ አንድ አሁን መጽሐፍ ለማንበብ የሚፈልግ ሰው ሄዶ ምን ላንብብ ቢል ቢያንስ hint ከሰጠ፣ hint ካገኘ ከዛ በኋላ የራሱ ስራ ይሁን ብለን እና ያን እንደ አንድ credit እንቁጠረው። እሱ ባለው እንዳለው ልክ ነህ። እሱን initiation፣ እሱን hint፣ እንደው deliberate የሆነው ይሄ የረጋው እንዳልከው በጣም deep የሆነው እንትን ባይኖርም እንደ hint፣ እንደ opportunity እንትን provide ያደረገውን ነገር በራሱ ደግሞ ተፈጥሮ by itself ደግሞ ሰው ያን ቁጭ ብሎ እንዳያደርግ ደግሞ የሚያደርግ ነው።
ግን ደግሞ
ይሄን እንዴት ታየዋለህ ነው እሱ ባለው። ይሄን እንዴት ይታረቃል? ይሄ
የኔ የራሱ የሆነ contradiction አለው። መጀመሪያ ያልኩት ለዛ ነው። ማለት ደራሲያንን ወይም ደግሞ ከመጽሐፍ production ጋር ምናምን በተያያዘ ረድቶ ሊሆን ይችላል። ግን ደግሞ ንባብን ደግሞ practically የሚያነቡን ሰዎች ደግሞ ጎድቶ ሊሆን ይችላል። ደራሲያንን ግን ጠቅሞ ሊሆን ይችላል። የኔ ሀሳብ ማለት ነው።
ባህሉን፣ የንባብ ባህልን።
የንባብ ባህልን ግን ጎድቶ ሊሆን ይችላል ነው። ያንን ግን ስል ግን still ነገሩ እኔ እናንተም ደግሞ consider እንድታደርጉት የምፈልገው ነገር ምንድን ነው? ይሄ ነገሩ በራሱ ችግር ኖሮበት ሳይሆን የሰዎች የአጠቃቀም ችግር ወይም ደግሞ አጠቃቀም አለማወቅ ጉዳይ። ምክንያቱም በራሱ ጠቃሚ ነገሮች አሉት። በ hint ና በማነሳሳት ደረጃ ጥቅም ሊኖሩ ይችላል። ግን ሙሉ ለሙሉ ሰዎች ጊዜያቸውን እዛ ላይ ተጥደው የሚያጠፉ ከሆነ ግን ለንባብ የሚኖር ጊዜ አይኖርም ነው point ኡም እሱ ይመስለኛል። እና እሱን ማስታረቅ የሚጠበቅ ይመስለኛል። ግን የራሱን ደግሞ
Challenge ም አለው እንዳንረሳ ደግሞ ያው የአልጎሪዝሙም ጉዳይ ደግሞ እንዳለ ነው አይደለም? By itself ስሪቱ ራሱ ታስበው ለእነዚህ በጣም ፈጠን ለሚሉ፣ አጠር ላሉ፣ በጣም controversial ለሆኑ ነገሮች በዛ ደረጃ የተቃኘ አልጎሪዝም።
ይበልጥ ደግሞ ወደ እሱም ወደ እሱም እንመጣለን ደረጃ በደረጃ።
ጥሩ፣ ጥሩ፣ ጥሩ።
ሁለተኛው ጥያቄ ምንድን ነው የሚሆነው? ማለት መጽሐፍትን በተጠረዘና በሚዳሰስ ቅርጽ በማንበብና በስስ ቅጂ ወይም ደግሞ ebook በማንበብ ወይ ደግሞ በኦዲዮ በመስማት መካከል ልዩነት አለ ወይ? እና ደግሞ የትኛው ምን አይነት በጎና ጎጂ ጎን አለው?
እንግዲህ ያው የ personal ምንድን ነው ግለሰባዊ ምርጫ ሊሆን ይችላል። ግን ለምሳሌ እኔ የሆነ መጽሐፍ hard copy ሳነብና ወይም መጽሐፉን ይዤ ሳነብና ወይ በስልኬ ወይ በሆነ በ PC ምናምን ሳነብ እኩል ስሜት አይሰጠኝም፣ ወይም ደግሞ እኩል ያነበብኩ አይመስለኝም። ወይም በ audio book ም ስሰማ እንደውም አንዳንዴ እኔ audio book እሰማለሁ ብዬ ከፍትና ከዛ ሌላ ነገር እያሰብኩ ትዝ ሲለኝ ለካ እየሰማሁ ነው። ስመለስ ወይ 30 ደቂቃ አልፏል። እኔ በራሴ train of thought ላይ ተሳፍሬ ማለት ነው። እና መጽሐፍ ሲሆን ግን በቃ የትም የትም አትሄድም። የሆነ አይንህን እስካላነሳህ ድረስ እዛው ላይ ነህ። ሌሎች ነገሮችን ለመጻፍ፣ mark ለማድረግ፣ highlight ለማድረግ ምናምን እድል ይሰጥሃል። Engage ያደርጋለሁ more የሚችሉ ሰዎች አሉ እንትን ለማንበብ። እኔም ለምሳሌ በስልኬ ሳነብ highlight አደርጋለሁ ስልኬ ላይ ምናምን።
ግን ይህን እመርጣለሁ ምንም ቢሆን። ግን ደግሞ እንዳላችሁት ደግሞ ሁሉንም ነገር ማግኘት አይቻልም በዚህ በ hard በሆነው ኮፒ ማለት ነው። ስለዚህ አማራጭ ስታጣ ሌሎች ነገሮችም እንደዛ አይደል? ለምሳሌ የትምህርት ነገሮችም ላይ ያው soft copy ነው በአብዛኛው የምንጠቀም። ስለዚህ ያው ከእሱ ጋር adapt ታደርጋለህ ራስን። ግን ደግሞ እኔ ይሄኛውን እመርጣለሁ፣ ሰዎችም ይሄኛውን የሚመርጡ ይመስለኛል። ይሄ hard copy የሆነው መጽሐፍ ማለት በጣም ይሄ ምንድነው mystification እንዳይሆን እንጂ እኔ የሆነ የወረቀቱ ጥራት ምናምን አለ፣ አቀማመጡ፣ everything የንባብን experience ራሱ pleasant የሚያደርግልኝ አንዱ እሱ ነው። የወረቀቱ ሽታ ምናምን ብዬ glorify ላደርገው አይደለ፣ ግን የምርም ደስ ይላል።
አይ ልክ ነው። ብትልም practical
አዎ፣ እና ታስታውሰዋል። ለምሳሌ አንዳንድ ነገር አይምሮህ ላይ በጣም የተቀረጸ ሲሆን ገጹን ምናምን በግራ ይሁን በቀኝ ሁላ የምታስታውስበት ጊዜ አለ። የሆነ የሱ ጋር እንደሆነ ምናምን ያነበብክበት ቦታ ምናምን environment ኡ ምናምን ትዝ የሚልህ ነገር ወይ እየሰማህ የነበረው የሆነ ሙዚቃ ካለ፣ background ነገር ካለ associate ያደርጋል አይምሮህ ብቻ።
Mark ያረከውን ቦታ picture ያለ
Picture ያመጣል። እና ይሄኛው soft copy ግን ትንሽ ለእኔ አድካሚ ነው። ግን ደግሞ ያው አማራጭ ሳይኖርህ ሲቀር ያው ትጠቀመዋለህ ምናምን እና ያ ራሱ በሆነ መልኩ repel ያደርጋል ከንባብ soft copy ሲሆን ማለት ነው። ግን ደግሞ ምንም አማራጭ ስታጣ ትጠቀመዋለህ። እንደዛ ይሰማኛል።
እሺ መራ፣ ያንተስ experience በዚህ ላይ ምን ይመስላል?
ሄና ከሞላ ጎደል ሄና ካለው ነገር ጋር እስማማለሁ። ልክ ነው። አሁን ላይ ምንም ጥያቄ የለውም። የንባብ experience ራሱ የ physical መጽሐፍን physically ማንበብ፣ አንድ መጽሐፍ ይዘህ ቁጭ ብለህ physically ማንበብ experience ነው። Experience ኡ ደግሞ በጣም rich ነው። Visual ነው፣ እያየኸው ነው። ፊደል እኮ በነገራችን ላይ የፊደል ቅርጽ ራሱ ይሄ pictorial፣ ይሄ ከአይምሮችን ጋር እንደዚህ ፊደል እያየህ physical በሆነ texture ኡን እያየ ወረቀቱን experience እያደረግ touch አለ ወረቀቱ፣ ይሄና እንዳልከው ሽታው አለ፣ የወረቀቱ ሽታ። እነዚህ በጣም sensory የሆኑ ከመጽሐፉ ጋር ከ physical ከሆነው መጽሐፍ ጋር ክሱ ሆኖ የሚመጡ ነገሮች የንባብ experience ኡ rich ያደርጉታል። Physically ቁጭ ብሎ መጽሐፍ ማንበብ ድርጊት by itself እንዳልከው መጽሐፍ መግለጥ፣ mark ማድረግ ራሱ even ከ cover ኡ ይጀምራል። አንድ መጽሐፍ ገና ስትወደው physically እኮ ከ size ኡ፣ ከተጠረዘበት መንገድ የሆነ object ብቻ አይመስለኝም። መጽሐፍ object ብቻ አይመስለኝም። Already አንዴ ከመጽሐፍ ጋር deal ማድረግ ስጀምር የሆነ character ይይዛል መጽሐፉ ራሱ ከ cover እንትኑ ጀምሮ። እነዚህ ነገሮች ከሚያነበው ሰው ጋር ወይም እንደ አንድ አንባቢ ከኔ ጋር እጅግ በጣም real የሆነ ግንኙነት ይፈጥራሉ። እና ቁጭ ብዬ ሳነብ experience ኡ በጣም rich ነው። በዛው ልክ real ም ነው፣ የምርም ነው። እነዚህ በጣም ተግባራዊ እውነቶች አሉት። ከዛም ባለፈ ደግሞ መረሳትም የሌለበት በጣም detached ነው መጽሐፍ ማለት። ሌላ አንድ መጽሐፍ ከፍተህ ማንበብ ስትጀምር የተመቸ environment ከሆነ፣ አንተም ያው ነጠል ያለውን እንትን መፍጠር ከቻልክ ከዛ interfere የሚያደርግ ነገር አይኖርም። በስልክ ምናልባት በስልክ ስታነብ ያው ስልክ ራሱን ችሎ ብዙ ብዙ ነገር አለው ራሱ።
መጽሐፍ ላይ notification ምናምን አይገባብም፣ message አይገባብም።
Definitely. እና አንዴ እሱ መንፈስ ውስጥ ከገባ ይሄ ንባብ ራሱ ደግሞ spiritual ነው፣ በሆነ መንገድ spiritual act ነው። ይሄ ቁጭ ብለህ ማንበብ ስትጀምር የምንገባበት ዓለም አለ። በተለይ በጣም fictitious የሆነ የፈጠራ ጽሁፍ ንባብ ላይ፣ imaginative የሆኑ ንባቦች ላይ ከ fact ም ባለፈ የሆነ ከመረጃም ባለፈ ሌላ ምናብ፣ የሌላ ሰው consciousness ውስጥ ነው የምንገባው። ሌላ landscape ላይ፣ ሌላ አይነት ዓለም ላይ ነው የምንሄደው እና ይሄን ሁሉ experience የተሟላ ያደርጋል የ physical መጽሐፍ ማንበብ ቁጭ ብሎ። በንጽጽር ደግሞ ያ እንዳለው በ soft የመጣው አማራጭ እርግጥ አዎ የሚሞላው void አለ። እዚህ access የማይደረጉ፣ እዚህ የማይገኙ ነገሮችን ማስገኘት መቻሉ ቀላል አይደለም። በዛ ውስጥም ማግኘት የምችላቸው ነገሮች አሉ። እኔም still አጠር ላሉ ነገሮች አልቸገርም፣ practical ም ናቸው ብዬ አስባለሁ። እኔ አሁን ለምሳሌ ለ article ኦች፣ academically እንደ ጆርናል ለሚነበቡ ነገሮች፣ ለእነዚህ still ይሄ የ soft የማንበቢያ እንትን ብዙ የሚርቅ አይመስለኝም። Still ጥሩ ይመስለኛል፣ በተለይ ለመረጃ የ factual ለሆነው። ግን ደግሞ ይሄኛው
ለምሳሌ ማለት ነው አሁን ካለንበት ዘመን አንጻር ለምሳሌ በጣም ሁሉ ነገር digitalize እየተደረገ ያለበት ዘመን ነው። እና ለምሳሌ soft copy በጣም በትንሽ cloud space ወይም ደግሞ በምን እንበለው በ memory or something በጣም in thousands የሆነ book መያዝ ትችላለህ። ይሄኛው ደግሞ limited ነህ ወይ ካለህ room ስፋት ወይም ካለህ ማስቀመጫ እንትን አንጻር ምናምን። ሌላው ደግሞ ከ environmental conservation አንጻርም ለምሳሌ ወረቀት ራሱ የሚሰራው
ግን በዛኛውም ልንሄድ እንችላለን። ልክ ነህ።
ከመጽሐፉ ምንድን ነው ዛፍ ከዛፎች ምናምን ነው። እና ሁሉ ነገር እኔ አሁን ሳስበው በተወሰኑ አመታት ውስጥ አሁን ባለንበት pace የምንሄድ ከሆነ እነዚህ መጽሐፎች የሚጠፉ አይመስልህም ወይ? ራሱ እንደዚህ practical የሆነው መጽሐፍ ራሱ ምን ያህል ይቆያል? ምን ያህልስ ይኖራል?
ትክክለኛ ስጋት ነው። ማወቅ የምንችል አይመስለኝም። Of course hopefully ልንናገር እንችላለን። Hope አደርጋለሁ እኔ survive እንደሚያደርግ፣ ምክንያቱም ያ ስለማይተካው። አሁንም ድረስ genuine ለሆኑ አንባቢዎች፣ truly መጽሐፍን ለሚያነቡ ሰዎች የዲጂታል የማንበቢያ አማራጭ ይሄኛውን አልተካም፣ አይተካም። ከራሴ experience እኔ አሁን እንዳልከው ነው። አንተ ያልከው ብቻ አይደለም ይሄ፣ በነገራችን ላይ ይሄ cost ም ነው። አሁን በስልካችን እኮ ያለ ብዙ ክፍያ በነፃ ብዙ access የምናደርገው የምንችላቸው በሺ የሚቆጠሩ መጽሐፎች አሉ። ለዛውም በጣም classic የሆኑ። እነሱ መጽሐፎች ግን አሁን ገበያ ላይ ታውቁታላችሁ፣ እኛ ሀገር በተለይ የውጭ መጽሐፎች ደግሞ በጣም ውድ ናቸው። እና ከ cost ም አንጻር እኮ እንትን ነው፣ ግን still worthy ነው። ዋጋውንም አውጥተህ በለው፣ የ space ም ጉዳይ ልክ ነህ፣ space ም ይዞም በለው still ይሄኛው experience ኡ ሙሉ ነው። የ physical presence ኡ እኮ ነው አንድ matter የሚያደርገው። ይና አሁን space ስትልም እኮ of course የመጽሐፍ shelf ህ እኮ ራሱን ችሎ የንባብ environment ን ይፈጥራል እኮ። የመጽሐፍ shelf መኖሩ በራሱ፣ የመጽሐፎች መቀመጥ፣ ከእነሱ ጋር communicate የምታደርግበት መንገድ እሱም ነው የተሟላ የሚያደርገው የማንበብ experience ን በራሱ መንገድ። እና በዛ expense ም ነው። እና አንዳንድ የሚባልም ነገር አለ አይደለም፣ value ያላቸው ነገሮች ነፃ አይደሉም። Of course demanding ነው፣ ግን demand በሚያደርገው ልክ ደግሞ ዋጋ ያለውን experience የሚሰጥና ስጋትን እጋራለሁ። እኔም አሁን በያዝነው መንገድ ያሰጋል፣ ግን ደግሞ ይህን አይተካም። አሁንም ባየነው latest የሚባለው ቴክኖሎጂ ከጎናችን ሆኖ እጅግ በጣም እንደውም አሁን ደግሞ በጣም ተሻሽሎ መጥቷል። የንባብ experience እነ Kindle ምናምን በጣም ተሻሽሎ፣ still እንደዛም ሆኖ እንኳን still ይሄኛው ነገር አልተተካም፣ አልመጣም፣ አይመጣም ይሄኛው። እና ይሄኛው somehow ደግሞ አለመተካቱ ትንሽ ተስፋ እንድታደርግ ያደርጋል። በሆነ መንገድ survive ሊያደርግ ይችላል የሚለው እንጂ of course wave ኃይለኛ ነው። Digital age አናውቀውም እንዴት ወደፊት unfold እንደሚያደርግ።
መራ ወደ አንተ መለሳለሁ። የኔን ሀሳብ ላስከትልና ያው ልዩነት እንዳለው ግልጽ ነው፣ እናንተም ስላነሳችሁት ማለት ነው። በ audio book እና በ ebook እና ደግሞ በ hard copy መጽሐፍቶች መካከል በጣም ሰፊ የሆነ ልዩነት አለ። ግን ደግሞ እንደዛም ሆኖ ያው ሁለተኛው ጥያቄ የነበረው ምን ጎጂና ምን በጎ ጎን አላቸው የሚለውንም ነገር ስላለ ትንሽ እሱን ነገር ለማንሳት እሞክራለሁ። እና I think በ audio book በተለይ ደግሞ በእኛ ሀገር በጣም የ culture ኣችን በጣም oral ነው። ማለት ነገሮችን ይሄ እዚህ ቦታ አንብቤ ነው ወይም ደግሞ እዚህ መጽሐፍ ላይ አንብቤ ነው ምናምን ብለን ሳይሆን የምንለው ከገሌ ሰምቼ ምናምን ነው ብዙ ጊዜ የምንለው።
አፋዊ ነው።
አዎ፣ አፋዊ ነው። በሰሚ ሰሚ በሰማናቸው ነገሮች ነው እና በጣም ጆሮአችንን ነው በብዛት የምንጠቀመው ከአይናችን ይልቅና ይሄ ምንድን ነው ፊልምም ላይ ንባብም ላይ ሰዎች ከሰው መስማት ግን በራሳቸው ቁጭ ብለው ከማየት ይልቅ ከሰማ ሰው ፊልም በልጅነትም ሰዎች ፊልም አይተው ላላየ ሰው ሙሉ ፊልሙን የሚተርኩበት፣ መጽሐፉንም ደግሞ ያነበቡ ሰዎች ደግሞ ስላነበቡት መጽሐፍ just የሚናገሩበት ጊዜ አለ። እና ሰው ያንን ይዞ እንዳነበበ act የሚያደርግ society ሊኖር ይችላል። ፊልሙን እንዳየ act የሚያደርግ society ሊኖር ይችላል። እና more የእኛ ባህል በጣም traditional የሆነው ነገር በጣም አፋዊ አዎ፣ በተረት በዛ በዛ አይነት ነገር ነው።
በተረት።
እና ያ ነገር በጣም እንደተጫነን አስባለሁ። እና ከዛ አንጻር ይሄ መጽሐፍቶች ከእንትን ይልቅ ከ hard copy ይልቅ የእኛም አሁን ከንባብ ጋርም ያለን ነገር እንደ ሀገርም ያለን ነገር በጣም ብዙ void ስላለው ወይም ደግሞ transition ኑን ጠብቆ ማደግ ስላልቻለ ሰዎች መጽሐፍ ጋር የሚደርሱበት ወይም ደግሞ መጽሐፍ ገዝተው የሚያነቡበት culture በጣም ገና ነው፣ still ነው ማለት ነው። ማለት በጣም በዛ ከተባለ አንድ መጽሐፍ የመጀመሪያውን እትም የሚታተመው 5,000፣ በጣም ገፋ ከተባለ 10,000 ቢሆን ነው እንዳለኝ መረጃ ማለት ነው። ይህን ደግሞ ካለን የህዝብ ብዛት አንጻር ስታስበው በጣም በጣም ኢምንት የሚባል ነገር ነው። እና እዛ ላይ ከህዝቡም ባህል አንጻር የህዝቡ ባህል ምንድን ነው የሚለውም ነገር በደንብ ስላልተጠና እዛ ላይ እገዛ ስለሌለ ክፍተት አለ ብዬ አስባለሁ። እና ያንን ክፍተት ሊሞሉ ከሚችሉ ነገሮች መካከል አንደኛው audio book ነበር ብዬ አስባለሁ። Audio book ስል ደግሞ አሁን ኢንተርኔት ላይ በጣም ብዙ የሚደመጡ በሚገርም ሁኔታ by the way በእኛ ሀገርም በጣም ብዙ የተደመጡ መጽሐፍቶች አሉ ኢንተርኔት ላይ በጣም።
ዩቲዩብ ላይ በተለይ።
ዩቲዩብ ላይ በተለይ ማለት ነው። Even self help የሆኑ መጽሐፍቶች በጣም ነው የሚሰሙት። ማለት በመቶ ሺዎች በ200 ሺዎች ምናምን የተሰሙ መጽሐፍቶች አሉ በሚገርም ሁኔታ። እና ያ የሚናገረው ነገር አለ ብዬ አስባለሁ። ከዛ ውጭ ደግሞ ምንድን ነው maybe እዚህ ጋር ሄኖክም ታነሳዋለህ ብዬ አስቤ ነበር። ፍቅር እስከ መቃብር። ፍቅር እስከ መቃብርም በጣም popular የሆነው እንደው መጽሐፉን ሰዎች አንብበው ምናምን ሳይሆን
በትረካ።
ወጋየሁ ንጋቱ።
በትረካው በወጋየሁ ንጋቱ ትረካ ምክንያት ነው። ከዛ በኋላ በጣም popular ሆኗል ነው። እና ያ ለምን ሆነ? አንደኛ ማንበብ የተማረውንም ያልተማረውንም ሰው address ማድረግ ይችላል። ምክንያቱም በመስማት ቋንቋውን ስለምናውቀው እንደው ማንበብ እንኳን ባንችል ትረካውን እንሰማለን። እና ትረካም ደግሞ ራሱን ችሎ ደግሞ በጣም skilled በሆኑ ተዋናዮች፣ እውቀቱ ባላቸው፣ መጽሐፉን አንብበው መጽሐፉ የሚፈልገውን ነገር አሟልተው እንደ ተውኔት ሊሰሩት በሚችሉት ሰዎች ሲሰራ ደግሞ ራሱን ችሎ በጣም art ነው። እኛ ሀገር አሁን ባለው አንዳንድ ትንሽ ማልስማማባቸው ወይም ደግሞ comfort የማይሰጡኝ ነገሮችም ወደ audio book ሲመጣ በጣም ተመሳሳይ በሆነ አይነት የትረካ መንገድ ወይም ደግሞ skill የሌላቸው ሰዎች፣ አሁን ሌሎቹን አንተም ጋብዘኸኝ የሰማኋቸው በውጭ ጸሐፍት የተጻፉ መጽሐፍት ሲተረኩ በጣም በሚገርም የትወና ማለት ሆኖ just character ኦቹን የምር ሆኖ እንዲሰማ ከመጽሐፉ በላይ፣ ከ hard cover ኡ መጽሐፍ በላይ በጣም እያንዳንዱን ስሜት experience እንድታደርገው በሚያደርግ ሁኔታ የሚሰሩ ነገሮች አሉ ብዬ አስባለሁ። ከዛ ውጭ ግን ምንድን ነው፣ በሌላው ሀገር check አላረኩም፣ ግን ምናልባት በጣም ይሄ አንተ እንዳልከው ይሄ imaginative የሆኑ literature ኦች ወደ ብሬል ወይም ደግሞ ለአይነ ስውራን በሚሆን መልኩ ይሰሩ አይሰሩ አላቅም። እንደዚህ አይነት መጽሐፎች ግን ይሄ audio book ኦች እነዛን በዛ በኩልም ያሉ ሰዎችን address ለማድረግ በጣም ምቹ ነው ብዬ አስባለሁ። እኛም ሀገር በጣም ብዙ ስላልተሄደበት በዛ angle even አንዳንድ መጽሐፍ የሚጽፉ አይነ ስውራን የሆኑ ሊቆች ወይም ደግሞ የተለያዩ መምህራን ሰው እያስነበቡ ወይም ደግሞ ሰው በልመና፣ በጣም በልመና እያስነበቡ አዳዲስ መጽሐፍቶችን የሚያነብላቸው አጥተው ተቸግረው እንደማያነቡ ሲናገሩ የሰማሁበት ጊዜ አለ። በጣም አንባቢ ችግር የሆነበት ጊዜ አለ። እና ከዛ ከዛ አንጻር audio book ያንን ክፍተት የሚሞላ መስሎ ይታየኛል። ከዛ ውጭ ግን ebook ላይ of course አሁንም ቢሆን ልዩነቶች እንዳሉ ሆነው ግን አንተ እንዳልከው በጣም access ኦቹ እየተስተካከሉ በ real ንባባችን የምናውቀውን ነገር ለማሟላት የሚደረጉ ጥረቶች አሉ። Kindle ላይ የምናያቸው ነገሮች እንዳሉ ሆነው ማለት ነው። ከዛ ውጭ ግን still highlight ለማድረግ highlight feature ያላቸው አሉ። ከዛ ውጭ ደግሞ በየትኛውም ሰዓት በቀንም በምሽትም ልናነብበት ይሄ በ night mode ም ማንበብ የምትችልባቸው አይነት feature ኦች ምናምን እየያዙ መጥቷል። እና ከዛ ውጪ በተለይ በእኛ ሀገር የመጽሐፍ ህትመት የአሳታሚዎች በጣም ትልቅ ችግር አለ። So ከዛ ከዛ አንጻር አንደኛ ዘርፉም ተወዳዳሪም ስለሌለው ማለት የግድ መለመን ይጠበቅብሃል፣ የግድ ደጅ መጥናት ይጠበቅብሃል። ከገንዘብ ጋርም ከክፍያ ጋርም ከእንዲህ አይነት ነገሮች ጋርም በተያያዘ ያ ትንሽ የጸሐፊዎችን ሞራል በጣም discourage የሚያደርግ ወይም ደግሞ የሚጎዳ አይነት experience አለው ብዬ አስባለሁ። እና ምናልባት በ ebook መተግበሪያዎች ይዘው የመጡ የተለያዩ ሰዎች አሉ። እኛ ሀገር አብዛኞቹ ጸሐፊዎች የሚገኙባቸው የተለያዩ ebook ኦች አሉ። እነሱ ጥሩ እንደ አንድ አማራጭ ወይም ደግሞ እንደ አንድ የተስፋ ለነገ ተስፋ እንደሚጣልበት አይነት ተወዳዳሪ ነገር መሆን ይችላሉ ብዬ አስባለሁ። ምክንያቱም በሌላው ሀገር በ subscription ጋዜጣዎችም እንደዛ ናቸው የሚነበቡት፣ መጽሐፍቶችም በዛ መልክ ይነበባሉ። እና ከዛ ከዛ አንጻር እነዚህ ነገሮች የራሳቸው የሆነ ጥሩ እድል አላቸው ብዬ አስባለሁ። ግን በብዛት ግን ብዙ መጽሐፍ በስልካቸው ላይ ያላቸው ሰዎች፣ በጣም ebook የሚያወርዱ ሰዎች ብዙ መጽሐፍ ይኑራቸው እንጂ ቢጠና ያለማንበብ ችግር አለ ብዬ አስባለሁ። እና በጣም exciting ነው፣ download ስታደርገው በጣም exciting ነው። ግን ስታወርደው በጣም ደስ ይላል።
በጣም ደስ ይላል። ሞራልን በቃ ልቦል።
እና በጣም 1000 ያለኝ ምናምን የሚል ሰው ግን ንባቡ ላይ ግን
ስትከፍተው ነው demoralize የሚያደርገው።
ንባቡ ላይ ግን ትንሽ ችግር እንዳለ ይመስለኛል። ግን እንደዛም ሆኖ አማራጭ አለው። ሄኖክም እንዳለው ማለት library ን ይዘህ move ማድረግ አትችልም። So በስልኮች ያንን አማራጭ ይዘው መምጣታቸው እንደ አንድ በጣም ለንባብ በጣም faithful እንደሆነ ሰው እና አማራጭ አጥቶ እንደተቸገረ ሰው ምንም ጥያቄ የለውም፣ በጣም ጠቃሚ ነው ብለን እናስባለን። ከዛ ውጭ ግን maybe መራ audio book በደንብ እንደምትሰማ አውቃለሁ እና ያለ experience ምን ይመስላል የሚለውን ትንሽ እሱን አጠር አድርገህ ንገረንና ወደ
ብዙ አልሰማም። እንትን አታርገው ይሄን ያለ በጣም ልምድ ያላቸው ሰዎች አሉ። እንደውም በጣም እንዳልከው ነው። ይሄ ጥሩ ነጥብ ይመስለኛል። ይሄ ኦዲዮ በተለይ ከአፋዊ ከሆነው ልምምዳችን ጋር በተያያዘ ባይሆን እንደውም ቅድም ያልከው እኛ ጋርም እኮ አሪፍ ጅምር ነበረ። ፍቅር እስከ መቃብር በጣም ማለት iconic ይመስለኛል። የወጋየሁ ንጋቱ ትረካ ከመጽሐፉ በላይ እንደውም ከመጽሐፉን ይሄ physically ከማንበብ የበለጠ rich ይመስለኛል ኦዲዮ።
ደራሲውም የሰጡት ምስክርነት አለ አይደለ? ነፍስ ዘራበት ነው ያሉት አተራረኩን ማለት ነው። Actually ግን እሱ ብቻ ሳይሆን እኔ አሁን አሁን ነው ትዝ ያለኝ፣ ማለት እሱም በዋነኝነት፣ ከዛ በኋላም ግን ነበሩ። ለምሳሌ እኔ I guess ፋና ላይ ይሁን ሸገር ላይ ይመስለኝ አና ካረኒና ሁላ ሲተረክ ሰምቻለሁ። መጀመሪያ እነ ፓፒዮን ደግሞ ፋና ላይ ይመስለኛል ፓፒዮን ምናምን የሚለው እንደዚህ አይነት እንትኖች አሉ።
በሬዲዮ era።
በሬዲዮ era ማለት ነው። እሺ።
አይ ልክ ነህ፣ ምንም ጥያቄ የለውም። እሱ ባለው እንደውም ጥሩ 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 የጥሩ ያገኘኸው of course እኛ በጣም አፋዊ ነው ብዙ ነገራችን። ይሄ መንገር እንወዳለን፣ መስማትና መንገር በጣም ይቀለናል። እኛ ጋር ሀበሻዊ ይመስለኛል። ይሄ በሀበሻዊ ይሄ ማህበራዊ በሆነው መስተጋብር ውስጥ ንግግር የሚቀድም ይመስለኛል። መጫወት፣ መነጋገር አሁን ባሉት የ social የመሰብሰቢያ የቡና ስርዓት ላይ በለው በሌሎችም social gathering ኦች ጋር እኛ ጋር tell ይነገራሉ ነገሮች፣ የሚያወራ ሰው አለ፣ የሚያደምጥ ሰው አለ እና ምንም ጥያቄ የለውም። ቀድሞም ደግሞ የመጣ ነው፣ እኛ ጋር ብቻ ሳይሆን ancient በሰው ልጅ ታሪክም የሚቀድመው እሱ ነው። ከዛ ነው ሰው ጽህፈት ከመምጣቱ በፊትም እንደ tale የሚነገሩ ነገሮች ናቸው። ይሄ ወደ ጽሁፍ የመጣውንም literature rich ያደረጉት፣ መነሻ base ኡንም የሰሩት። እና of course አዎ እኛ ጋር ጥሩ አማራጭ ይመስለኛል audio book። ምን ልንለው እንችላለን በአማርኛ? ምናልባት audio book ን ይቸግራል ይቸግራል። አስቤው ነበር እኔ ግን እንትን አልመጣልኝም። Audio book
ያው የመጽሐፍ ትረካ ነው ተብሎ consider
የመጽሐፍ ትረካ ግን ሙሉ ደግሞ የሚያገኘው አይመስለኝም። በጣም ጥሩ አማራጭ ነው እንደ አንድ አማራጭ፣ ግን ደግሞ በጣም ጥንቃቄ የሚያስፈልገው ንባብን by itself ግን የሚተካ አይደለም። Audio book ራሱ ራሱን የቻለ ሌላ አይነት experience ነው። ማንበብ አይደለም፣ ከንባብ ወጥቷል፣ መስማት ነው ማወቅ ያለብህ። Sense ኡ ራሱ shift አድርጓል። መጽሐፍ ማንበብ visual ነው፣ በአይን ነው። የ cognitive እንትኑ ራሱ visual ከሆነው ነገር ጋር ይያያዛል። የምታየው በፊደል ቅርጹን እያነበብክ እሱ ጋር ያለው ነገር ልክ ወደ ኦዲዮ መስማት ሲመጣ የጆሮ መስማት ነው።
ስለዚህ በአይን ማንበብ
የለም ማለት ይሄ ንባብ ሳይሆን መስማት ነው። ተቀይሯል። Sense ኡም ወደ ጆሮ መጥቷል። ጨዋታም ፊደሎችን ምናምን አለ የምታየው፣ ድምፅ ነው የምትሰማው። ፊደል ቃል ሆኖ አረፍተ ነገር ሆኖ ነው የምናደምጠው እና እንደ experience ይለያል።
ስለዚህ እዚህ ጋር አንድ ጥያቄ ልጠይቅህ። ለምሳሌ ፍቅር እስከ መቃብርን በሰማና ባነበበ ሰው መካከል ምንድን ነው ያለው ልዩነት? ሁለቱም አንብበኗል ማለት ይችላል በኦዲዮ የሰማው ሰው?
ሁለቱም የተለያዩ ይችላል፣ of course ከሞላ ጎደል ይችላል። ግን የንባብ experience ኡ ግን አልነበረውም። ቁጭ ብሎ ከ text ኡ ጋር ግን ጊዜ አላሳለፈም እና በዛ ውስጥ miss የሚያደርገው ነገር ይኖራል። ግን የመጽሐፉን ብዙ fundamental ነገር ግን miss አያደርግም በመስማት ውስጥ።
አዎ፣ የመጽሐፉን fundamental ነገር miss ላያደርግ ይችላል። ግን basic የሆነ ለምሳሌ በ perception ኦች መሀል የሰው ልጅ ለምሳሌ information gather የሚያደርገው 90% በአይኑ ነው ይባላል፣ 10% ነው በጆሮ ምናምን ይባላል። እና between the lines የሚያመልጡ ነገሮች እንደሚኖሩ አስባለሁ። ታሪኩን ማወቅ ብቻ ስላይደለ ማለት ለምሳሌ ፍቅር እስከ መቃብር ማንበብ ከዛ አንጻር።
በጣም ጥሩ ጥሩ፣ ይሄን እንደውም ጥሩ አመጣኸው። አንተ እንዳልከው ያየኸውን የሰማኸውን ነገር እኩል አታስታውስም። እኔ personally ያየሁትን ነገር የበለጠ አስታውሳለሁ ከሰማሁት ነገር ይልቅ። ለ memory ም memory ላይ ራሱ ልዩነት አላቸው ማለት ነው። አንድ ሰው ከሰማው ነገር ይልቅ ያየውን ነገር የበለጠ ያስታውሳል። ይሄ memory ው rich ነው ማለት ነው። ስለዚህ ከዛ ከመጣን የንባብ experience ከ memory አንጻርም rich ነው ከሚሰማው ይልቅ። እሱ ብቻ አይደለም፣ ይሄናም ጥሩ እንደነካው መጽሐፍ ስታነብ እኔ ብዙ ጊዜ በተለይ የፈጠራ ስነ ጽሁፍ literary የሆኑ text ስታነብ አንድም እኮ prose የምንለው ወደ አማርኛ የቃላት ውበት፣ አረፍተ ቃላት ተሰካክተው አረፍተ ነገር በጣም ሰምሮ ስታነብ እኮ አንዳንዴ ትደነቃለህ። አንዳንድ paragraph እኮ እስከ 10 ጊዜ ደጋግሜ የማነባቸው paragraph ኦች አሉ መጽሐፍ ሳነብ። ተገርመህ ማለት እንዴት እዚህ ጋር እንዴት አለው ደራሲው፣ እንዴት ይሄ ነገር እንዴት እንደዚህ ተገለጸ የሚለው ደንቆ ታነባለህ ደጋግመህ። Audio book ላይ እሱ አማራጭ ብዙ የሚኖር አይመስለኝም። እርግጥ rewind አድርገህ ልትሰማ ግን ይሄ physical መጽሐፍ ላይ እሱ ነገር physical ነው still ፊደላቱ አሉ እንዳልኩ ማለት እሱ ጋር ምንም ግልጽ ልዩነት አለ። ግን ኦዲዮ በዛው ልክ ደግሞ ያለው advantage ደግሞ አለ መርሳት የሌለብን። ማንበብ በማንችልባቸው ሁኔታዎች ውስጥ ኦዲዮ መስማት እንችላለን። ይሄ ንባቡ ቅድም ብለናል environment ይፈልጋል፣ በጣም ስክነት ይፈልጋል። በጣም የሆነ የተነጠለ አይነት atmosphere መኖር ይኖርበታል። ማለት የሆነ requirement ኦቹ ትንሽ demanding ናቸው። የንባብ ግን ያን ስል በጣም እንትን እያልኩ አይደለም። ያው ሰው ቁርጠኝነቱ ካለ ብዙ ከባድ አይደሉም። ግን አሁን እየሰራ ላንብብ ብትል ሰው የሆነ physical አንዳንድ ይሄ mental እንትን ሳይጠይቁ የሚሰሩ ነገሮችን እያደረኩ ወይ text ላንብብ ብትል simultaneously ያን ማድረግ ይቸግራል። ኦዲዮ ግን ያን አማራጭ ይሰጣል። እኔ mentally engage የማያደርገኝ ነገር እየሰራው በኦዲዮ ልሰማ እችላለሁ። ሁሉ መጽሐፍ እንደዛ ግን ይሰማል ማለት አይደለም።
ብቻ በዚህ በዚህና በሌሎችም እንትኖች ይሄ audio book አሁን በጣም በጣም ጥሩ አማራጭ ይመስለኛል። ያንም አይቃረንም፣ ንባብንም እንደውም እኔ በራሴ experience የጊዜ consumption ኑንም በጣም ይቀንሳል ኦዲዮ መስማት። በ2 በ3 ቀን የማታነበውን መጽሐፍ በኦዲዮ ቁጭ ብዬ ልስማ ብትል በ5 በ6 ሰዓት ትዕግስቱ ካለ ልትሰማ ትችላለህ። ገባህ? ያ ቀላል አይመስለኝም። Experience ኡ ሌላ ቢሆንም ቀላል አይደለም። ያ መሆኑ ራሱ ደግሞ by itself በሆነ መንገድ audio book መስማት ራሱ ሰውን ወደ ንባብም ደግሞ ይገፋል። ለእኔ በራሴ experience።
ግን maybe እንደ መጨረሻ ጥያቄ በኦዲዮ የሰማሃቸውን መጽሐፍቶች፣ ለምሳሌ አሁን ሄኖክ ፍቅር እስከ መቃብርን በወጋየሁ ንጋቱ ትረካ ሰምተህ በመጽሐፍ ደረጃ መጽሐፉን ቁጭ ብለህ ታነባለህ ወይ? ምክንያቱም አንብቤዋለሁ ወይም ደግሞ አውቀዋለሁ ብለህ ስለምትል ከዛ አንጻር ታነባለህ ወይ ነው ያን ሁሉ?
አንዴ ከሰማሁት በኋላ?
ከሰማሁ በኋላ።
እኔ አላነብም።
Personally ልምምድም አለኝ እዚህ ላይ በነገራችን ላይ።
እሺ።
አይ፣ ሲጀመር ለመድገም ራሱ በጣም እድሜ
No፣ አይደለም። ይኸውልህ አሁን እዚህ ጋር እንድናመጣው ነው። ጥሩ ጥያቄ ነው በነገራችን ላይ። እኔ አሁን መድገም የሚባል አይመስለኝም። ማለት ይሄ በሆነ መንገድ of course አዎ የመድገም እንትን ይኖረዋል። Fundamental እንትን በሆነ መንገድ ከወሰድን ግን experience ኡ ራሱ ይለያያል። እኔ አሁን እንደዛ ያደረኳቸው ነገር በኦዲዮ ሰምቼ በመጽሐፍ ያነበብኳቸው መጽሐፎች አሉ። በጣም ፍጹም የተለያየ experience ነው። ልክ አንዴ በኦዲዮ የሰማሁትን መጽሐፍ እንደ በ text በ hard copy ሳነበው experience ኡ ሌላ ነው። ቅድም ያልናቸው ብዙ ነገሮች ይመጣሉ እዚህ ጋር። በኦዲዮ ብዙ miss ያደረኩትን ነገር ሳነብ አገኛለሁ text ላይ። በኦዲዮ ያልነበረኝን experience ሳነብ text ላይ አገኛለሁ። ይሄኛው ሌላ ነው እና በፍጹም እሱ ባለው ስጋት ይመስለኛል አንተ ስጠይቅ አይመስለኝም። Of course አዎ ልክ ነህ ሄና፣ በሆነ sense አዎ ሰውን አንብቤዋለሁ የሚለውን ስሜት ሊፈጥርበት ይችላል። ለምን ደግሜ ያነበዋል ሰምቼዋለሁ በኦዲዮ እና በቃ ከ plot አንጻር፣ በተለይ አሁን ከ plot አንጻር ጓጉቶ አንዴ plot ኡን ያነበበውን ነገር ጓጉቶ እንትን ላይለው ይችላል። ግን ንባብ ደግሞ ቢሆን plot ነው ብለን እናስባለን። በኋላም ስለ ንባብ እመጣበታለሁ።
እኔ ጥሩ የ audio book የመስማት experience ስለሌለኝም ይሆናል ምናልባት፣ ማለት ቅድም እንዳልኩት አሁን ድሮ የሰማኋቸው ነገሮች ናቸው still ማስታወሳቸው።
ልክ ነህ፣ በሆነ sense ልክ ነህ።
Maybe ወይ የልጅነት ጭንቅላት ስለሆነ ጥሩ የሆነ ሚይዝ ምናምን እንዴት ነው ወይም ሀሳቡ ማይበታተን ጭንቅላት በነበረኝ ጊዜ የሰሟቸው ነገሮች ይሆናሉ። አሁን እነሱን ዝም ብለህ እኔ የሆነ አይቸግረኝም። ለምሳሌ አና ካረኒና ምናምን እየተረኩ ሬዲዮ ላይ እየሰማው ሌላ ምናምን ሀሳብ አይመጣብኝም። አሁን ግን እንዳልኩ በጣም በቃ ማልችለው ነገር ቢኖር audio book ነው። እረሳዋለሁ፣ በቃ እረሳዋለሁ። ሌላ ወይ ደግሞ የሆነች line እሰማና በእሷ ላይ ነው የሆነ እያሰብኩ እያሰብኩ ሌላው ታሪክ ያመልጠኛል። መልሼ rewind እያረኩ ነው። ስለዚህ ሰቀቀን ነው የሚሆንብኝ፣ ሰው አልሰማውም። ከዚሁ ጋር ግን አያይዘን ማንሳት የምንችለው ነገር ለምሳሌ አንዳንድ ሰዎች መጽሐፉን በፊልም ለመተካት እንደዛ ያደርጋሉ። ለምሳሌ የሆነ መጽሐፍ እንደ example The Count of Monte Cristo ከሆነ okay ፊልሙን አይቼዋለሁ ምናምን የሚሉ ሰዎች አሉ። So በሁለቱ መሀል ለምሳሌ መጽሐፉን በማንበብና ፊልሙን በማየት መሀል ምንድን ነው የሚኖረው ልዩነት የሚለውን ደግሞ አብረን ብናያይዘው አሪፍ ይመስለኛል።
Maybe እንደ መጨረሻ እዚህ ርዕሰ ጉዳይ ላይም እንዳንቆይ፣ ያው መጽሐፍቶች ሄኖክም እንዳለው በብዙ መልኩ ይሰራሉ። በፊልምም adapt ይደረጋሉ። ከዛ ውጪ በሬዲዮም ድራማ መልክም ይሰራሉ፣ በትረካ መልክ ይቀርባሉ እና ሁሉም በራሳቸው መንገድ በጣም አስፈላጊ ናቸው ብዬ አስባለሁ። ግን ደግሞ ቅድም እንዳልኩ አንዳንድ ስጋቶች ላይ ደግሞ ምንድን ነው፣ ፊልሙን ያየ ሰው መጽሐፉን ለማንበብ ሌላ ተጨማሪ ጊዜ ሊያወጣ ይችላል። ምክንያቱም አብዛኛው ንባባችንም ወደ ኋላ እናነሳዋለን በጣም plot wise ወይም ደግሞ ይሄ ታሪክ ተኮር የሆነው ነገር ላይ ስለሆነ እሱን አልፈን መጽሐፍን የማንበብ ወይም ደግሞ የመረዳት እዛ ነገር ውስጥም አልገባንም ብዙዎቻችን። ከዛ ውጭ ግን እኔ በጣም ማለት ከትውስታዬ ጋርም አብረው በጣም የተያያዙ ትረካዎች አሉ ወይም ደግሞ የመጽሐፍት ንባቦች ወይም ደግሞ audio book ኦች አሉ ብዬ አስባለሁ። በሬዲዮ ፕሮግራም ደረጃ maybe ሸገር ሸልፍ ላይ የሚቀርቡ መጽሐፍቶች በተለይ አንዱዓለም ተስፋዬ ከመጣ በኋላ እሱ መጀመሪያ አካባቢ የጀመረባቸው ጊዜያቶች ላይ የሚተርክባቸው መንገድ፣ መጽሐፍቶች present የሚያደርግበት መንገድ በጣም እሱ ቆንጆ ነበር። የተለያዩ ሰዎች ከዛም ውጪ እዛ ላይ በትወና መልክም ደግሞ መጽሐፍቶችን የሚያነቡ ወይም ደግሞ ይሄ dramatize ተደርገው የሚቀርቡ ድራማዎች ነበሩና እነሱ በራሳቸው በጣም የተለየ experience ናቸው። ማለት በጣም በተለይ skilled በሆነ ሰው ሲሰሩ።
እዚህ ላይ ለመጨመር ባይሆን የጸጋዬ ገብረመድህን እሳት ወይ አበባ ራሳቸው ያነበቡት የምናውቀው ኦዲዮ ነው፣ በጣም የሚታወቅ ኦዲዮ ይመስለኛል። ማለት መገመት ይቻላል ምን ያህል reach እንዳደረገው። እኔ አሁን እሱን ኦዲዮ ከሰማው በኋላ ጸጋዬ እነዛን ግጥሞች የሚያነብበት መንገድ ማለት ራሱን ችሎ በቃ ይሄ የራሱ ኪነት አለው፣ ድምፁ የሚልበት በጣም rich ነው። እና ወደ መጽሐፉ ስንሄድ በዛ በተለየ መንገድ approach እንድናደርገው ያደርጋል። ግጥሞቹ እኔ አሁን እሳት ወይ አበባን ግጥም እንትኑን ሳነብ ይመጣብኛል ድምፁ ሁሉ፣ እሱ ያነበበበት መንገድ፣ የሰጠው አጽንኦት ምናምን በሆነ መንገድ reach ም ያደርጋል ደግሞ።
I think ጥሩ እድሉ ደግሞ እሱ ጋር ምንድን ነው ማለት አንዳንድ መጽሐፍቶች አሉ።
የንባብንም እንትን reach ያደርጋል።
አሁን ከ audio book ጋር በተያያዘ በማንም ሰው ላይመጡ የሚችሉ አይነት መጽሐፎች አሉ። በትረካ ደረጃ ነው የምልህ። አሁን ጸጋዬ ግጥሞቹን ባነበበበት ልክ የጸጋዬን ግጥሞች ለማንበብ የሚችል ሰው አለ ብዬ አላስብም እኔ። ለምሳሌ እሱን እድል ሰጥቶናል። ከዛ ውጭ ግን ሌላው ያለኝ ስጋት ምንድን ነው፣ ወይም ደግሞ እንደ አንድ experience አንዳንድ መጽሐፎች የማስታውሳቸውም ስላሉ ነው። ተተርከው በጣም ቆንጆ ናቸው ሲተረኩ፣ እንደ መጽሐፍ ግን በጣም ማለት በጣም ሽባ የሆኑ መጽሐፎች አሉ ሲነበቡ ማለት ነው።
ጥሩ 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 take ልናወራ እንችላለን እዚህ ላይ።
እና በግል mention ለማድረግ የምፈልገው አንድ መጽሐፍ ነበረኝ፣ ግን ይቅርብኝ።
ኧረ እባክህ።
ለማንኛውም ተፈሪ አለሙም ያነበባቸው መጽሐፍቶች በጣም በቃ ውስጥ የሚገቡ ናቸው። ከዛ ውጪ አበበ ባልቻ እሱም ግጥሞችን specifically I think የገብረ ክርስቶስ ደስታ፣
የጸጋዬንም ያነባል፣ የጸጋዬንም
More ገብረ ክርስቶስ ላይ እንደዚህ እንደዚህ አይነት የቀረቡት በጣም powerful ሆነው የሚቀርቡ እንትኖች አሉ እና እነሱ በጣም ጥሩ ናቸው ብዬ አስባለሁ። ከዛ ውጭ ግን ንባብ በራሱ ይሄ የአንባቢን ተሳትፎ የሚፈልግ ነገር ነው ብዬ አስባለሁ። በተለይ ደግሞ real የሆነው የተጠረዘውን መጽሐፍ ቁጭ ብለን ስናነብ አንደኛ ማለት ይሄ ምናባችንን እናሰለጥናለን ወይም ደግሞ አብረን participate ማድረግ ይጠበቅብናል። ብዙ የሚፈጠሩ ነገሮች አሉ አእምሯችን ውስጥ በንባብ ሂደት ውስጥ ማለት ነው። እና ያ የእኛን ተሳትፎ ወይም ደግሞ በእኛ ላይም እኛንም ይሰራናል ንባቡ በራሱ እኛ participate ስለምንሆን ከዛ ካለን መረጃ ካለን የህይወት ልምድ በተነሳ በዛም angle ስለምናነብ አንዳንድ መጽሐፎች የምናነብበትን መንገድ የእኛን ማንነት የእኛን ስብዕናም እየሰራ እየቀየረ ይሄዳል ቁጭ ብለን ስናነብ ማለት ነው። ምክንያቱም ለማሰብም ጊዜ ይሰጣል። ትረካ እየሰማህ መቀጠል ይጠበቅብሃል። ማለት እስኪ እዚህ ሀሳብ ላይ ልመሰጥ ወይም ደግሞ እዚህ ሀሳብ ላይ ልቆይ ብለህ አትልም ነው፣ ፋታ አታገኝም ነው።
ፋታ አታገኝም።
እያነበብክ ግን በጣም provoke ሊያደርግህ ይችላል ድርሰት። So የዛን ሰዓት ላይ የሆነ ዘግተህ ልታብሰለስል ትችላለህ። ምክንያቱም
ልትቆይ ትችላለህ 5 10 ደቂቃ።
መጽሐፉን አንብቦ መጨረስ ብቻም አይደለም አላማውም።
ይሄ visual ከሆነው representation ጋር ለምሳሌ እንትና ማን ነው ይሄ ከርት ቮነገት ነው ምናምን የሚባለው ሰውዬ፣ እሱ አሁን አንድ የሚያነሳው ነገር ያ ነው። ለምሳሌ ለልጆች መጽሐፍ በመስጠትና ፊልሙን በማሳየት መሀል ያለው difference ምንድን ነው? ፊልም ስታሳያቸው ወይም ደግሞ የዛን መጽሐፍ visual የሆነ representation ስታሳያቸው ምንም ለ imagination ቦታ አይኖራቸውም። Everything ሰርተህ ሰጥተኸዋል ነው። ለምሳሌ ሰውየው የሚለብሰው ልብስ ከሆነ imagine ማድረግ አይችልም ልጁ። በቃ already ተሰራ ተሰጠው፣ የሆነ በቃ ፊልም ነው ያያል። ንባብ ሲሆን ግን እንደዚህ የሆነ ለምሳሌ በ adjective ኦች አይደለ እንትን የምታደርገው፣ elaborate የምታደርገው፣ ያንን ነገር ልጁ በአይምሮ ነው ራሱ የሚሰራው። እኔ ውስጥ ለምሳሌ ሁለታችን አንድ አይነት መጽሐፍ እያነበብን ሁለታችን የሚኖረን representation ተመሳሳይ አይደለም። ለምሳሌ character ኡን ራሱ በሆነ መንገድ ስለዋለ መልኩ የሆነ ነገር ምናምን። አንዳንዴ በጣም የምንወደው መጽሐፍ ወደ ፊልም ሲመጣ የሚቀልብን እንደዛ ነው። አይምሯችን ውስጥ ያለው ስዕል match አያደርግም እና በቃ ለዛ ነገር ያለን እንትን ይወርዳል።
Match አያደርግም።
Maybe
እነዚህንም አብሮ አያይዘን
ሄና ያነሳው ላይ ልጨምር፣
maybe አንድ ጥያቄ ልጨምርለትና ትመለሳለህ።
miss እንዳላደርገው ብዬ እንዳላደርገው እንዳትረሳው ጥያቄ አጠር ያለች ናት።
እሺ፣ ቀጥል። እሺ፣ ችግር የለም። እሺ።
ጥሩ ያመጣውን እሱ አጠቃላይ ድህረ ዘመናዊ የሚባለው ኪነት አንዱ ቀኖናውም አንድ እሱ ነው። ይሄ በተለይ ንባብ አሳታፊ ነው። ይሄ ደራሲው ግማሽ ነገሩን ለአንባቢው ነው የሚተወው። አንተ በተለይ imaginative የሆነው field ልክ imagination ኑ ያረቀቀው ያ ከያኒ ለሌላውም ሰው imagination ክፍት ቦታ ትቶ ነው የሚያቀርብለት፣ እንዳልከው ንባብም ይሁን ሌላውም አጠቃላይ። እና ያኛው ቀላል ልምምድ አይደለም። እሱ ባለውም እንዳልከው ራሱ እንግዲህ በንባብ ሂደት ውስጥ አንባቢውም ተሳታፊ ነው ማለት ነው። አንባቢውን በሆነ መንገድ ደራሲ ይሆናል። Post በድህረ ዘመናዊ የስነ ጽሁፍ ልምምድ ውስጥ የሚያነበውም ሰው በሆነ መንገድ ደራሲ ነው። Imaginatively ይሄና እንዳልከው ክፍት የተተዉ ቦታዎች አሉ እንዲሞሉ በአንባቢው ተሳትፎ፣ በአንባቢው imaginative ተዋጽኦ እንዲሞሉ የሚተዉ ነገሮች አሉ። እና የሚያነበው ሰው ቁጭ ብሎ ያን እንትን ሲያደርግ እነዛን ነገሮች ሁሉ በራሱ ይሞላቸዋል። እንደዚህ ሊሆን ይችላል፣ fantasize ያደርጋል። ያ play፣ ያ visual እንትን ራሱ በሆነ መንገድ ራሱ የሚያነበውን ሰው ደግሞ ያበለጽጋል፣ ያሳድጋል። ይሄ ብዙ ያበስለዋል፣ ብዙ ኪነ የሆነ አረዳዱንም ከፍ ያደርጋል እና ይሄም ቀላል አይመስለኝም።
ጥሩ። ያለኝ ጥያቄ ምንድን ነው? የበዓሉን ኦሮማይ ቲያትር ሆኖ እንዳየኸው አውቃለሁ። እሱንም ከዛ ውጭ ደግሞ የጸጋዬን እሳት ወይ አበባ ወደ ቲያትር መጥቶ አይተኸዋል እና maybe ከንባቡ ጋር ወይም ከ text ኡ ጋር በተያያዘ እና ባየኸው ነገር መካከል ምን ልዩነት አለ?
ለእኔ ሁለቱም ጥሩ representation ናቸው ብዬ ነው የማስበው። ለምን እንደሆነ አላውቅም። በተለይ የጸጋዬ ስራዎች ከንባብም ምንድን ነው ከመጽሐፍነት ይልቅ ወይም ደግሞ ተውኔቶቹም በጽሁፍ አሉ አይደለም፣ ከዛ ይልቅ መድረክ ላይ ሲወጡ ግጥሞቹም ሲነበቡ ይበልጥ ውበትና ሕይወት ይኖራቸዋል ብዬ አስባለሁ። እና እሳት ወይ አበባ ያው የግጥም መጽሐፍ ነው እና እነሱ ነው እንደ አንድ ታሪክ አድርገው የሰፏቸውና ግጥማዊ ቲያትር አድርገው ያቀረቡት ማለት ነው። እና እኔ እጅግ በጣም ነው የወደድኩት።
የገለጠልህ ነገር አለ ስታየው? ማለት ለምሳሌ ግጥሙን ስታነብ ወይም ያላገኛቸው ነገሮች በቲያትሩ ውስጥ?
በጣም አዎ ያልተረዳኋቸው ግጥሞች more ሳያቸው ስሜት እንዲሰጡኝ፣ ለምሳሌ በግጥሞቹ መሀል ግጥሙ እንደ overall ብትረዳውም መስመሮች በጣም በልዩ መንገድ እንዳያቸው ምናምን አድርጎኛል። ቤርሙዳም ላይ ስትመጣ እንደዛው፣ which means የኦሮሞ adaptation ማለት ነው፣ adaptation በለው እና ከተዋናዮቹ ጀምሮ በጣም በጣም የሚገርም ነው። ጸሐፌ ተውኔቱ ውድነህ ክፍሌ ነው I guess እና ያዘጋጀው ደግሞ ዶክተር ተሻለ አሰፋ ነው እና ጥሩ representation ነው ያመጡት። እንደውም እንትን እንዳይሆንብኝ እንጂ ከመጽሐፉ የላቀ adaptation ነው ብዬ ልወስደው እችላለሁ። በሆነ መልኩ አይምሮ ውስጥ የነበሩትን ሰዎች አላጠፋብኝም ያመጡበት መንገድ እና ጥሩ representation ነው ብዬ ወስደዋለሁ። እሱ
ምናልባት እኔም እሳት ወይ አበባን የማየት እድል ነበረኝ ቲያትሩ ላይ እና በጣም ከገረሙኝ ነገሮች መካከል አንደኛው ነገር ምንድን ነው፣ ጸጋዬን በጣም በግጥሞቹም በቲያትሮቹም በጣም ኮስተር ያለ ስራዎች ናቸው በብዛት ያሉት ስራዎች የምናነባቸውም everything በጣም ከሚጽፍበትም መንገድ ከሚጠቀማቸውም ቃላቶች በጣም strong የሆነ ባህሪ አለው። Text ኡም ለማንበብ ትንሽ ቀላል ላይሆን ይችላል ለተለያዩ ሰዎች እና ቲያትሩ ጸጋዬ ማን ነው፣ ስራው ምንድን ነው የሚለውን ሰዎች፣ ምክንያቱም ለአብዛኛው ሰው በሚሆን መልኩ ቅርበት አለው ቲያትር በባህሪው እና ያ ለንባብ የሚረዳና የሚጋብዝ ይመስለኛል። እሳት ወይ አበባን ደግመን ከብዙ ጊዜያቶች በኋላም አመታቶችም አልፈው ዘመንም አልፎ ደግመን እንድናየው የሚያነሳሱኝ ይመስለኛል። መጽሐፍቶች በቲያትርም በፊልምም ደረጃ ሲመጡ የተረሱት መጽሐፍቶች መልሰው እንዲነሱ የሚያደርግ ይመስለኛል። ከዛ ውጪ በጣም የገረመኝ ነገር ይሄ musical በሆነ መልኩ ቲያትሩ መሰራቱ ነው። ስነ ግጥምን በጣም ዜማዊ በሆነ መንገድ እንቅስቃሴ ውዝዋዜ ባለው መልክ ወይም ደግሞ ዳንስ ባለው መልክ ሆኖ ነገር ግን በማይረብሽ መልኩ በጣም በተዋበ መልኩ ስነ ግጥሞቹን እዚህና እዛ የተበታተኑትን ስነ ግጥሞች አንድ የሆነ መልክ እንዲሰጥ ወይም ደግሞ የጸጋዬንም ሀሳብ እንድንረዳው እያሰባቸው የጻፋቸውን ሰዎች ህይወታቸውን በሆነ መንገድ እንድናገኝ ወይም እንድናየው በሚያደርግ መልኩ ቀርቧል ብዬ አስባለሁ እና እሱ ራሱን ችሎ አንድ experience ነበር እና የሚለየውም እሱ ነው። ስነ ግጥሞቹ ላይ የማታገኘውን አይነት experience ቲያትሩ ላይ ታያለህ እና ከዛ ውጪ በግል እኔ ከዚህ በፊት የማላቃቸውን ተዋናዮች ያየሁበት ነው እና ያም ራሱን ችሎ አንድ experience ነበር እና መልሰን ግጥሙን ገብተን የዛን ምሽትም በለው ግጥሙን ገብተህ እንድታነብ እንድትናነብ ያነሳሳል።
በሆነ መንገድ ቅድም ካልነው ነገር ጋር የሚገናኝ ይመስለኛል። Of course ጥያቄው ያለ አይመስለኝም። ይሄ እነዚህ አማራጮች ንባብን የበለጠ rich ያደርጋሉ በራሳቸው መንገድ፣ በተለይ audio book ም በትረካም እንዳላችሁት ደግሞ በ adaptation በተንቀሳቃሽ ምስልም በቲያትርም በአንድም በሌላ መንገድ ሰዎችን ወደ ንባብ ይገፋሉ። Of course ለዛ ያላቸው አስተዋጽኦም ቀላል አይደለም። ግን still ይሄን ሁሉ ስንል መሳት የሌለብን still በጣም የሚያስተው point የሚመስለኝ still የንባብ experience ከነዚህ ሁሉ ደግሞ የራሱ የሚለይበት መንገድ አለው እና ይሄናም ቅድም እንዳልከው በሆነ መንገድ ደግሞ misleading ም ናቸው። በሆነ መንገድ ከጥቅማቸው ባሻገር የሆነ መልካቸው ደግሞ misleading ነው። በምን መልክ? ቅድም ይሄን አልኩ። አንድ ሰው ኦዲዮን ካየሁት ከሰማሁት መጽሐፉን አንብቤዋለሁ ሙሉ በሙሉ በቃ በንባብ ማገኘውን አግኝቻለሁ ብሎ እንዲያስብ ያደርገዋል። ቢያስብም ይሄ ራሱ ሄዶ ያን እስካልሞከረው ድረስ አስረድተህም እንትን ሊለው የሚችል አይደለም። ወደ ቲያትር ወደ ፊልምም ከመጣን of course እንደውም አንዳንዴ አሁን እንዳልከው የራሳቸውን value add ያደርጋሉ እኮ። መጽሐፍ ይሄ written text ወይም text መንገር የማይችለውን ነገር performance፣ visual የሆነው art የሚናገራቸው ነገሮች አሉ። እነሱን value add አድርጎ የበለጠ እንዳልከው ለ interpretation፣ ለዳግም ብያኔ ለዛ ለዛ ሁሉ እንትን ይፈጥራሉ። በዛው ልክ ግን ደግሞ መጽሐፉን ግን እንደ text የ text ኡ ሙሉ ተፈጥሮ ግን convey አያደርግም። የተሟላውን ነገር convey አያደርግም። Still ጸጋዬን ቲያትሩንም አይተን እንትኑንም ሰምተን still መጽሐፉ ጋር መሄድ አለብን። ጸጋዬን በተሟላ መንገድ ይሄ ሰክኖ ራሱ ገጣሚው፣ ራሱ ከያኒው፣ ራሱ ደራሲው ቁጭ ብሎ የሰራውን ነገር፣ የተሟላውን ነገር ግን still text ላይ ነው በጣም በላቀ መንገድ የምናገኘው ብዬ አምናለሁ። እና ይሄ በሚዛን መታየት ያለበት ይመስለኛል። እዚህ ነገሮች
ከዛ ውጭ ግን maybe እንደ መጨረሻ point እዚህ ላይ በብዛት አሁን የኢንተርኔቱ ዓለም ወይም ምንድን ነው የመዝናኛው ዓለም በጣም እየተነቃቃ ነው ያለው። በቴሌቪዥንም በለው በዩቲዩብ መምጣት ተያይዞ ምናምን የተለያዩ ይሄ መዝናኛው ዓለም በጣም እየሰፋ ነው የመጣው በየአቅጣጫው በምናየው ነገር ውስጥ ማለት ነው።
Entertainment።
አዎ፣ entertainment focus ያደረጉ ነገሮች በጣም እየበዙ ነው ያሉት። እና ምናልባት ከዛ አንጻር ለምሳሌ እኛ ሀገር ከመጽሐፍት production በላይ በጣም ብዙ ፊልሞች የሚሰሩበት፣ በየወሩ በጣም የተለያዩ ፊልሞች ምናምን የሚወጡበት ጊዜ አለ ነው። እና እነዛ ነገሮች substantially ም ብዙ ረብ የሌላቸው ግን ደግሞ በራሱ በሲኒማው ዓለም ውስጥ ደግሞ የራሱ የሆነ challenge ስላለ appreciate የሚደረግበት ነገር ምናምን ሊኖር ይችላል። እስቲ ሰፊ ጉዳይ ነው።
ሰፊ ጉዳይ ነው።
ወደዛ እየገባሁ አይደለም። ግን at least ግን በጣም በተጠና መንገድ ይሄ መጽሐፍ ላይ ያሉ ነገሮች ወይም ደግሞ የመጽሐፍ adaptation ቢለመድ፣ ከዚህ በፊት አሁን አዳምም ተሰርቷል።
ራሱን ርዕሰ ጉዳይ ስለሆነ
ሌሎችም የተሰሩ ጥሩ ሆኖ የተሰሩ አሉ። የነገን አልወልድ እሱም በጣም ጥሩ ሆኖ የተሰራ ፊልም ነው እኔ ባየሁት ማለት ነው። እና ምናልባት እነዚህን ነገሮች እዛ አካባቢ ያሉ ሰዎች ለማየት ቢያጤኑና ከድርሰትም አንጻር ማለት ነው፣ የመጽሐፍ ንባብንም ከማበረታት አንጻር የመጽሐፍት adaptation ጥሩ መንገድ ይመስለኛል። Of course እዛ ላይ ጥንቃቄ የሚፈልግ ነገሮች አሉ።
እዚች point ላይ አንድ Example እንድትሆን አጠር ያለች ናት።
እሺ፣ እንዳይሰፋ።
ቅርብ ያው በቃላት ባለፈው እንትን ላይ recommend ያደረግነው American Fiction የመጽሐፍ adaptation ነው። Erasure ከሚባል የፐርሲቫል ኤቨሬት የሚባል ጥቁር አሜሪካዊ ደራሲ መጽሐፉን 2001 ላይ ነው Erasure የተባለውን መጽሐፍ የጻፈው። እና ልክ ፊልሙ አሁን እንግዲህ ባለፈው ዓመት 2023 ነው አይደለም American Fiction ፊልሙ በጣም ሲወደድና ሲታይ መጽሐፉ እንደ አዲስ ነው የተነበበው። Even ደራሲው ራሱ አዲስ እንትን ነው ያገኘው። አሁን መልሰው ስራዎቹ መታየት ሲጀምሩ እንዴ እስካሁን እንዴት አላየነውም እንደዚህ ያለ ደራሲ፣ ሌሎቹም መጽሐፎቹ አሁን explore ሲደረጉ ሌላ አዲስ አንባቢ አፈራ። ይሄ እንግዲህ አያውቁትም ማለት ነው። አብዛኛው አንባቢ ምንም clue ም በስምም ደረጃ አያውቁትም ነበር። እና ቀላል እድል አይደለም። እቺ ፊልም በመሰራቱ ብቻ ደራሲው ከዚህ በፊት የሰራቸው መጽሐፎች ሁሉ እንደ አዲስ እንዲነበቡ ሆኗል። እና ይሄ በራሱ መንገድ እንግዲህ ብዙ አንባቢን ጨምሯል። መጽሐፍም በአዲስ መንገድ እንዲነበብ አድርጓል። እና
እነሱ ጋር ያለውንም ይሄ የፊልሙ አካባቢ ያለውንም በጣም የሀሳብ ድርቀት በተወሰነ መልኩ
ይሞሉታል በዛ።
በዛ ይሞሉታል።
ባለውም እኮ እሱ ነው ጥሩ ያነሳው። እኛ ጋር ምናልባት እሱን እነዚህ ነገሮች ቢበረታቱና ይሄ ባህሉ እየዳበረ ቢመጣ በተለይ ስነ ጽሁፍ
Maybe እኔም
ተደጋጋፊ ማድረግ ይቻላል ነው እርስ በርሱ።
እርስ በርሱ መደጋገፍ ይቻላል።
አቅም አላቸው የበለጠ አቅም አላቸው።
አዎ። ደራሲያንም ያው ጥንቃቄ ራሱን ችሎ የተለየ art ነው። በጣም ሊያበሳጩ የሚችሉ፣ ካነበብከው መጽሐፍ አንጻር የመጽሐፉን ክብር በማይመጥን መልኩ ሊሰሩ የሚችሉ ፊልሞችም አሉ፣ ያለ ባለሙያው ሲሰራ ማለት ነው። ስለዚህ ከዛ አንጻር በጣም ተደጋጋሚ repetition የሆነ ነገር ከመስራት ይልቅ ቢያንስ creative የሆኑ ሰዎች የሰሯቸውን ስራዎች ቁጭ ብሎ አንብቦ ከደራሲው ጋር በመነጋገር ወደ ፊልም መምጣት የሚችሉ በጣም ብዙ አይነት story ዎች አሉ። ቅርብ ጊዜም ፍቅር እስከ መቃብር እየተሰራ እንደሆነ አይነት ነገር ሰምተን ነበር። እሱም በራሱ መንገድ ድጋሜ ሶስተኛ ዙር መጽሐፉ እንዲነሳሳ የማድረግ ኃይል ሊኖሩ ይችላል። እሱም የራሱ የሆነ ጥቅም አለው። ግን ከዛም ውጭ ደግሞ ትንሽ ደግሞ ያለው ችግር ምንድን ነው? በጣም የመራቅ አይነት ነገር አለ። እዚህ ጋር እንደ መጨረሻ comment እዚህ ላይ ሰጥቼ የማልፈው ነገር ያን ነው። ድርሰትም ሲባል የሆነ በ19 ምናምን ውስጥ ያሉ መጽሐፍቶች ላይ ብቻ focus ማድረግ፣ ትልልቅ የ corporate በሆኑ ቴሌቪዥን ተቋማቶችም ውስጥ focus የሚደረገው በቃ ያ ነው። እና አዲስ አዎ የቅርብ ጊዜ ደራሲያን የሌሉ ይመስል ወይም ደግሞ ስራዎች የሌሉ ይመስል እሱን ነገር የማግለልና በጣም በጣም የስማቸው የገነኑ ሰዎችን ስራዎች ላይ ብቻ focus የማድረግ ነገር አለ።
የቅርብ ጊዜ
ከዛ ይልቅ ትንሽ ወረድ ብሎ ደግሞ currently እየተሰሩ ያሉ ስራዎች ምንድን ናቸው፣ በዘመኑ ያለው ደራሲ ማን ነው ብሎ እሱንም ማየትና እሱንም ማንበብ ያስፈልጋል ብዬ አስባለሁ።
እዚህ ላይ ልጨምር ቢያንስ ብቻ ሀሳብ እሺ።
ወደ ቀጣይ ጥያቄ ግድ የለህም። እና ምናልባት ከቀደም ብለን ያነሳናቸው የተለያዩ ጉዳዮች አሉ። ግን መርሃም ያነሳኸው ነገር አለ። ከኢንተርኔትና internet based ከሆኑ መተግበሪያዎች ጋር የመጣው ነገር የሰራው አይነት mindset አለ ወይም ደግሞ የአንባቢያን ስነ ልቦና በሆነ መንገድ ለውጦታል ወይም ቃኝቶታል። ቅድም ከሲሞር ጋር አያይዘ ሄኖክም ደግሞ ከ TikTok brain ከሚለው terminology ጋርም አያይዘ ያነሳው ነገር አለ። እና ለንባብ የምንሰጠውን ስፍራ ብዙ አንቆይበትም። ለንባብ የምንሰጠውን ስፍራ በዛ ልክ affect አድርገውታል ወይ እነዚህ ነገሮች መምጣታቸው?
ለንባብ የምንሰጠው ስፍራ ማለት?
ማለት ለምሳሌ አሁን ቅድም ሰዎች ሲሞር የሚል ነገር አያነቡም። ሰዎች በጣም ረጃጅም መጽሐፍት፣ ብዙ ገጽ ያላቸው መጽሐፍት ምናምን አያነቡም። እና maybe እነዚህ ነገሮች አሁን አንድ ሰው ለምሳሌ እንትን ታነባለህ እንዴ ምናምን ብለህ ስትለው ስንት ገጽ ነው ብሎ ይጠይቅሃል። አይ እንደዛማ ከሆነ አላነብም ይላል። እና አንዳንድ ጊዜ እንደዚህ አይነት ስነ ልቦናዎች ከኛ ድክመት ወይም ደግሞ በቃ እኔ by nature መጽሐፍ አልወድም ከሚል አይነት ግንዛቤ ሰዎች እንደዚያ ይወስዳሉ፣ ራሳቸውን trust ያደርጋሉ። እና አንዳንዴ ውጫዊ በሆኑ ነገሮች factor ኦች፣ በተለይም ደግሞ በእነዚህ መተግበሪያዎች ወይም ደግሞ በኢንተርኔት consume በምናደርጋቸው ነገሮች የመጣ ሊሆን የሚችልበት እድል አለ ወይ?
አለ። ይሄ አንባቢውን ብቻ ሳይሆን ደራሲውንም ጭምር affect እያደረገ ያለ ነገር ይመስለኛል።
ደራሲውንም ስትል?
ለምሳሌ እሺ አብራራለሁ። ለምሳሌ አንድ መጽሐፎች ከዚህ በፊት የነበሩት እንደ trend ነው የምልህ፣ just እንደ እንትን እያነሳሁት አይደለም፣ እንደ መለኪያ እንደ መስፈሪያ እያነሳሁት ሳይሆን በትንሹ 300 ገጽ ምናምን ነበሩ። አሁን አሁን የሚመጡ መጽሐፎች ግን አይተህ ከሆነ 100 ቤት ናቸው። ከ100 ቤት አይሻገሩም። ሰዎችም ካነበቡ easy read አለ ላጥ አድርገው ምናምን ወይ font ኡ ትላልቅ ነው ወይ በጣም space በ space የሆነ ነው። ሁለተኛው ነገር ደግሞ ረጅም ልብ ወለድ ራሱ እየቀረ ነው። አስተውላችሁን አይሆን አላውቅም። ሰው በመጽሐፍ ውስጥ እንኳ በቃ story ዎቹን እጥር እጥር ጨርስ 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 እያደረገ 12 ምናምን story።
ምናልባት የመጨረሻው አጭር ረጅሙ ልብ ወለድ ምንድን ነው? ምናልባት በእኛ ስነ ጽሁፍ ውስጥ በቅርብ
አላውቅም። ምናልባት
ረጅም ሊባል የሚችል
እኔ እንጃ የአዳም ረታ ይሆን ስንብት ቀለማት?
በቃ እሱማ ትልቅ እሱማ ትልቁ ነው።
አይ ከሱ በኋላ I think ማህረቤን ያያችሁ ከሱ በኋላ ነው የወጣው ወይስ ከሱ በፊት ነው?
እንደዛ ካልክማ በጣም እኔ በጣም grand የሆነ በ page ኡ size እያሰብኩ ነው እንጂ ብዙ አሉ።
ማረሚያ
እሱማ
አይ ረጅም ልብ ወለድ በሚለው
ረጅም ልቦለድ
No, አይ የ size ጉዳይ ስላነሳ እኮ ነው።
ጥያቄ በ size ጉዳይ ነው።
Of course ስንብት ቀለማት በቃ የመጨረሻው ይሄ
Okay፣
እና በጣም ትልቅ የሚባለው እሱ ነው።
ያን challenge የሚያደርግ ስለሆነ ነው እሱ ለዛ
አዎ የስንብት ቀለማት ራሱ ብዙ ተሽጦ ሊሆን ይችላል፣ ብዙ እንዳልተነበበ ግን ይሰማኛል።
ይሰማሃል።
ውስጡ ከያዘ content አንጻርና መነጋገሪያ መሆን ሲገባቸው ባልሆኑ ጉዳዮች ተነስቼ ማለት ነው። ከዛ አንጻር ነገሮችን እየቀየረ ያለ ይመስለኛል። እንደዛ
እሺ ጥያቄ ግን እዚሁ ላይ ግልጽ እንድታደርገው፣ አጫጭር ሊሆኑ የቻሉት ወይም ደግሞ ረጅም ገጽ ከመጽሐፍ ወይም ደግሞ ረጅም ልቦለድ ከመጽሐፍ ወደ አጫጭር ምናምን የተመጣው በምን መልኩ ነው የተመጣው?
ቀጥል። እሺ
ወይም የአንተ ግምት ምንድን ነው ልልህ ፈልጌ ነው።
I don't know ለምሳሌ I don't know ግን ደራሲ መነበብ ይፈልጋል አይደለ?
ደራሲያንንም በዛ መልኩ affect የሆኑት እንዴት ነው?
ከጻፈ መነበብ ይፈልጋል፣
ወደ እሱም ይጋባል indirectly በሆነ
ይጋባል። አዎ ፈልጎትም ይሁን ሳይፈልገውም ይሁን እንደዛው። ስለዚህ long ምንድነው novel ከመጻፍ ይልቅ ወይም ደግሞ ረጅም ልቦለድ ከመጻፍ ይልቅ አጫጭር ልቦለዶች፣ ወጎች፣ መጣጥፎች ምናምን እንደዚህ አይነት ነገሮች more satisfying more appealing እንደሆኑ ያው በቃ የ appeasement ተጠቂ ይሆናል እሱ victim ይሆናል ለማለት ነው።
market definitely market ኡም አሁን የሚነበበው እንደዚህ ነው የሚለውም አይነት ደግሞ ይሄ mainstream እንትን አለ።
በቃ Story wise ራሱ ይሄ በጣም sophistication እየቀረ የዕለት ተዕለት የሚያጋጥም ነገሮች ላይ ለምሳሌ romance ም ከሆነ romance የሚተረክበት መንገድ ነበር ከዚህ በፊት የነበረው አይደለ? እነዛ ነገሮች ብዙ አላስተውልም። አሁን አሁን በቃ ይሄ sophistication አይፈልግም ሰው ወደሚል ነገር ተመጥቷል። ስለዚህ ያ ነገር ከአንባቢም አልፎ ደራሲውም ላይ ጽሁፎች ላይ የመጡ ጽሁፎች ላይም እንደዚህ አይነት ነገር የተጋባ ይመስለኛል። እና ጥቂት ሰዎች ናቸው አሁን በቋሚነት ለምሳሌ ረጅም ልቦለድ እየጻፉ የቀጠሉ ሰዎች በጣም በጣት ቆጥረን ልንጨርሳቸው የምንችላቸው ናቸው። So እነዚህ ነገሮች ይታያሉ ነው ያው ድምዳሜ እንዳይሆንብኝ እንጂ እነዚህ ነገሮች እኔ አስተውላለሁ ለማለት ነው። እሺ።
መራ
አዎ ልክ ነው። ነገሩን አስፍተንም ደግሞ ማየት የምንችል ይመስለኛል። አሁን እኛ ያለንበት ጊዜ አሁን ይሄ specific ጉዳይ ስለሆነ እንጂ ያነሳነው ነገር በተለይም ደግሞ የንባብ ጉዳይ ቅድም እንዳልነው solitary ነው። በጣም ጽሞናን፣ እርጋታን፣ መስከን የሚፈልግ ነገር ነው። ይሄ በባህሪው የሩጫ የችኮላ በእነሱ አይነት ነገር ውስጥ function የሚያደርግ ነገር አይደለም by itself እንደ ድርጊትም እንደ እንትንም። እና አሁን ደግሞ ካፒታሊዝም ጀምሮ ካለው የኑሮ ስርዓት፣ ዘመናዊነት ይዞ የመጣው ሉላዊነት፣ ይሄ global የሆነው ነገር፣ በኢንተርኔትም በሌላውም መንገድ ይዞ የመጣው ነገር አሁን የፍጥነት ዘመን ላይ ያለን ይመስለኛል። አሁን ስብከት ሁሉ የፍጥነት ነው፣ ፍጠን ነው በሁሉም ነገር ላይ። ይሄ deliberately ሰክነህ ነገሮችን እይ ወይም ደግሞ እንድትረጋ የሚያደርግ አንድም trend የለም። አሁን ባለው አጠቃላይ አሁን ባለው culture ውስጥ፣ አኗኗራችን ውስጥ፣ ከሚዲያው ጀምሮ ውጪ ካለው እንቅስቃሴ የሁሉም ነገር ድምር ማህበራዊ fabric ኡ ሩጫ ላይ፣ ፍጥነት ላይ፣ ይሄ ቅልጥፍናም እንደዛ ተብሎ ነው የሚወሰደው። ገባ ዘመኑ የዛ ነው። እና በሆነ መንገድ ይሄ በጣም powerful ነው። ይሄ በጣም powerful ነው። Social media እና በተለይ entertainment የሚገናኘው በ show ዎችም በቴሌቪዥንም በዩቲዩብም በምንም የሚሰሩ ነገሮችን ትንሽ ዞር ዞር ብሎ ላየ ሰው በግልጽ የሚናገር ይመስለኛል። በቃ ይሄ አሁን substance matter አያደርግም። አሁን sense የሚሰጥ ሀሳብ matter አያደርግም። አሁን matter የሚያደርገው ምንድን ነው? ካለው ፍጥነት ጋር cope የሚያደርግ ምንም ይሁን ነገሩ የምታቀርበው ነገር ሚዛንም የለም፣ ለዛ የሞራል ሚዛንም የለም። የቱ ልክ የስህተት ለዛም ፋታ አይሰጥም። አሁን ላለንበት ጊዜ ልክና ስህተት ለማገናዘብ ይሄ አስክኖ ይሄ እንዴት ሆነ፣ ያ እንዴት ሆነ፣ እንዴት እነዚህ ነገሮች ይሄ መልክ ያዙ የሚለውንም ለማለት ጊዜ እንትን አይ ከዜና አሰራሩም ከምኑም ከምኑም እንደምታውቁት ነው። እና ምንም ጥያቄ የለውም። ይሄ ቀላል አይደለም። Impact ኡ ቀላል አይደለም።
Maybe እኔ የምጨምረው ነገር ምንድን ነው፣ ቅድም እንዳልኳችሁ አብዛኛው ነገር ተመልካች የማግኘት ወይም ደግሞ audience የማግኘት አይነት ሩጫ ነው ያለው። ምክንያቱም የ entertainment አማራጩን በጣም ሰፊ ስለሆነ ሰዎችን ለመያዝ የሚደረገውም ትግልም ደግሞ በየአቅጣጫው በጣም ሰዎች ላይም በሆነ መንገድ በጣም creative ለመሆን ይሞክራሉ። በቃ ፈጽሞ አይደረግም ሊባል የሚችልን ነገር ወይም ደግሞ በፊት በባህላችንም ቦታ የማይሰጣቸው ነገሮች ወይም ደግሞ የሚከለከሉ ነገሮች ወይም ደግሞ አይ ምናምን ተብለው የሚወገዙ ነገሮችን በማድረግ ጭምር የሰው attention ለመያዝ ጥረት የሚደረግበት አይነት ጊዜ ላይ ነው ያለነው። ከዛ ውጪ አብዛኛው ነገር entertainment ነው። ድራማው፣ ሙዚቃው ላይ በጣም ጭንቀት አለ። Everything ሰውን ለማዝናናት የሚደረገው ጥረት ላይ በጣም ጭንቀት አለ። ሰዎች invested የሚሆኑት እዛ ላይ ነው። እና በብዛት ተመልካችነትም ያላቸው ወይም ደግሞ ተነባቢነት ያላቸው ነገሮች የ audience ኣቸውን በጣም ማዝናናት የሚችሉ ነገሮች ናቸው focus የሚደረገው። So ከዛ አንጻር ንባብ ላይም ሲመጣ ያ ነገር አለ፣ በጣም አዝናኝ እንዲሆን ይጠበቃል። ከዛ ውጭ ደግሞ maybe ሄኖክም ያለውን ነገር ላይ ትንሽ ለመጨመር ያክል even የሚጽፉ ሰዎችንም፣ በተለይ social media ላይ ሆነው የሚጽፉ ሰዎችንም ጭምር ነገሩ affect የሚያደርግ ይመስለኛል። ምክንያቱም ተነባቢ ብዙዎቹ ወይም ደግሞ ድምዳሜም እንዳይሆን እሱ ላይ ግን reaction ን በማየት በጣም react የተደረገበትን ነገር ልክ እንደ አሪፍ ነገር የማየት ነገር፣ ወደ ዩቲዩብም ስትመጣ በጣም ብዙ ተመልካች ባለውና በብዙ ቁጥር የታየን ነገር ልክ substance እንዳለው አይነት ነገር የመውሰድ፣ ስለዚህ
Popular
popular የሆነውን
ልክ ነው ከሚል ጋር ይሄ አሁን simultaneous ሆኗል። አሁን በጣም ብዙ ተመልካች ያገኘ፣ ይሄ viral የሆነ፣ ብዙ አነጋጋሪ የሆነ ነገር value አለው ከሚለው ጋር እኩል ወደ መሆን፣ language ኡ ራሱ እንደዛ ወደ መሆን መጥቷልና።
አዎ፣ እና እሱ ላይ የምጨምረው ነገር ምንድን ነው፣ ጥሩ ያልሆኑ ልምምዶች ብዬ የማስበው ነገር ማለት እኔ ትክክለኛ ከያንያን ናቸው ብዬ የማስባቸው ሰዎች ይሄ ማህበረሰቡን ከፊት ሆነው ሊመሩ የሚችሉ ሰዎች ወይም ደግሞ ጥሩ ባልሆነ state ውስጥ ወይም ደግሞ ይሄ ሁኔታ ውስጥ ነን ብለው ከሚያስቡት መንገድ በወጣና በተሻለ መንገድ እንድንሄድ ወይም ደግሞ ያላየናቸውን ነገሮች እንድናይ የሚያደርጉ ሰዎች ናቸው ብዬ ነው የማስበው። አሁን ግን ያለው ነገር ግን ምንድን ነው፣ ይሄ የማህበረሰቡን ሙቀት በመለካት interest ኡ ያለው የቱ ጋ ነው ብሎ እዛ አካባቢ የመጻፍ፣ እዛ አካባቢ የመዝፈን፣ even አንተም እንዳልከው even ስለ ኪነ ጥበብ ወይም ደግሞ ኪነትን የሚሰራ ሰው የራሱ የሆነ language አለው ወይም ደግሞ የራሱን የሆነ የተመረጠ ነገር ይፈልጋል አይደል? Perform የሚደረግበትን መንገድ ላይ ነው የምልህ። እና even ወደ መጽሐፍ ስትመጣ language ኡ ራሱ አሁን current ላይ ያሉትን ነገሮች ማለት ፋሽን የሆነው በጥሩ መንገድ ቢሆን ጥሩ ነው።
እሱም በጥሩ መንገድ ቢሆን እኮ ጥሩ ነው። ባይሆን እሱ ባለው እቺ ያነሳት ነጥብ ትንሽ frame እናድርገው፣ አሪፍ ነጥብ ስለሆነ።
እሺ።
በሆነ መንገድ ኪነት በተፈጥሮ ሞጋች ነው። ኪነት ከዚህ እውነታ ቢበቅልም እውነታን መልሶ መጠየቅ አለበት። ኪነት text፣ ጽሁፍም ይሁን የትኛውም የፈጠራ ስራ ወደ audience ሲመጣ audience ይሄ ወይም ደግሞ ይሄ ተደራሲው በሆነ መንገድ ራሱን፣ አካባቢውን፣ ያለበትን ሁኔታ እንዲያጠይቅ ያን በማድረጉ ላይም ነው የ virtue የኪነት ልህቀትም ሰውንም በታሪክም የሰው ልጆችን እያሻሻለ የመጣው በዛ መንገድ ነው። ዋና essence ኡም እሱ ነው። ኪነት ይሄን እውነታ ይጠይቃል።
እንዳላችሁት አሁን ያለው trend እንዳልኩ ነው። አሁን የተፈበረከውን እውነታ፣ በጣም ብዙ እንከን ያለውን፣ በጣም ብዙ ብልሽት ያለውን እውነታ ራሱን አባብሶ መቀጠል ነው አሁን ያለው trend። Conform ማድረግ ነው። ይሄ popular የሆነው trend በኢንተርኔቱም በተለይ አጠቃላይ በ entertainment ዘርፍ ላይ ያለው አሁን ባህል conformity ነው። Blend ማድረግ፣ ሰዎች የሚፈልጉትን ማቅረብ። ይሄ የቀረበላቸው ያሉ ሰዎች ነገር እኮ ሰዎችን እያሳመመ ነው። እጽ ሊሆን ይችላል። Metaphorically እናውራ ካለን እጽ ከሆነ ይሄን እጽ አሽሞንሙኖ ማቅረብ ነው አሁን entertainment የሚባለው ነገር ከሞላ ጎደል። ኪነት ግን ከዛ በተቃረነ ነው። ይሄን ነው የሚጠይቀው። ኪነት ይሄን እውነታ ሰዎች ምንድን ነው፣ ምን ውስጥ ነው ያለነው፣ ምንድን ነው ይሄ ያለንበት ህይወት፣ እንደ ሰውኛ ምንድን ነን የሚለውን መሰረታዊ ከእውነታ ጋር ከመጋጨት፣ ከዛ ከመላተም፣ ያን ከማጠየቅ ነው። እና ንባብም አንድ በ experience እንደዛ ነው።
ከዛ ውጪ አንዳንድ ጊዜ ከያንያን በራሳቸው ማለት በዛ environment ውስጥ ይሄ virtual በሆነው ዓለም ውስጥ መሆናቸው ማለት የዛ ሰለባ እንዲሆን ወይም ደግሞ በዛ ነገር ተጠልፎ እንዲቀር፣ ምክንያቱም ብዙ ተስፋ የምታደርጋቸው ሰዎች ምናምን በዛ አይነት አካሄድ ውስጥ ሲጠፉ ታያለህ። እና እዛ ላይ ያለውንም ነገር ደግሞ እንደ በጣም ይሄ እንደ reality፣ እንደ ትክክለኛ reality አድርጎ ወስዶ ያንን ወደ መጽሐፍ ወይም ደግሞ ያንን ነገር እዛ ጋር የምታወራበትን language ሊሆን ይችላል፣ እዛ ጋር ከሰዎች ጋር communicate የምታደርግበትን መንገድ ወደ ጽሁፍ ምናምን ለማውረድ የመሞከር ነገር አለ።
እንደ ቀላልም
ከዛ ውጭ ግን maybe ከንባብ ጋር በተያያዘ ደግሞ ምንድን ነው፣ በእርግጠኝነት እኔ በማምነው 1000 ገጽ የሚጽፍ ደራሲ ካለ 1000 ገጽ ማንበብ የሚችል አንባቢ አለ ብዬ አምናለሁ። ግን ብዙ ጊዜ ግን ልክ የሆነ በቃ 1000 ገጽ የጻፈውን ሰው ልክ የተለየ ጸጋ እንዳለው አይነት ሰው አድርጎ የመውሰድ አይነት ነገር አለ።
የተለየ አይነት ሰው አድርጎ እንደመውሰድ።
እንደዛ አድርጎ የመውሰድ ነገር አለ። እና አይ እኔ አልችልም፣ እኔ 1000 ገጽ ምናምን የማንበብ አልችልም። እና እኔ እነዚህ ነገሮች በተለይ አሁን በምንኖርበት በ social media ው ዓለም construct የተደረጉ ነገሮች ናቸው። አልጎሪዝሙ እኛን ሲለብስ ማለት ነው።
ፍጥነት አዲስ taboo ሆነ።
እኛን ሲለብስ።
ፍጥነት አዲስ taboo የሆነ ይመስለኛል።
ግን ደግሞ በሆነ መልኩ እኔ ከምን አንጻር አየዋለሁ፣ ያው ሁሉንም ነገር ከዚሁ ከዘመኑ ፍጥነት ጋር ብቻ እንዳንጠቀልለው ማለት ለምሳሌ እኔ የሚሰማኝን ልንገራችሁ። ያለንበት ዘመን ራሱ mass confusion ወይም ደግሞ ምንድነው የጅምላ ምንድነው እንዴት ነው ይሄ መራኮት አይነት ነገር ውስጥ ነው። ለምሳሌ እንዳላችሁት ሁለቱ ልዩነት አላቸው። Entertainment እና ምንድነው ኪነትን በለው ይሄ pure የሆነው ሁለቱ ልዩነት አላቸው። ለምሳሌ ዓለም ላይ ያለፉበት መንገድ ስታይ፣ ለምሳሌ ከሁለተኛው ዓለም ጦርነት በኋላ የመጡት literature ኦች አብዛኞቹ ይሄ existentialist የሆኑ፣ absurdist የሆኑ፣ የቀውስ ነገሮች፣ ጊዜውን የሚያጠይቁ ነገሮች ናቸው። እኛም ያለንበት ዘመን አሁን ወይም ያለፍንባቸው experience ኦች የ traumatic የሆኑት ነገሮች በሙሉ በኪነት የሚጠየቅ ከሆነ ወይም ደግሞ of course መጠየቅ አለብን፣ ማሰብም አለብን፣ መነጋገር አለብን።
ግዴታም ኃላፊነትም።
ምናልባት ደግሞ ይሄን የሚያስጨንቅ experience ደግሞ ሰዎች take ለማድረግ ፈቃደኛ የሆኑበት ጊዜ አይደለም። ወይም ደግሞ ለማሰብ አንዳንዴ የሆነ defense mechanism እኮ ነው deny ማድረግ ነገሮችን። በቃ እያወቅከው የሆነ ነገር እንደሚጠበቅብህ እያወቅከው በቃ ዘግተህ ለዛ ነገር
Distraction ማለት ነው።
Entertainment ን ማሳደድ፣ በቃ በሆነ በሆነ ነገር ራስህ dopamine level ህን ከፍ እያረግ ራስህን ነፃ ለማውጣት ትሞክራለህ።
እንደ እጽ ናቸው ማለት ነው በሆነ መንገድ።
Of course እጽ ነው እኮ የሚጠበቅብህ ያኛው ሲሆን confront ማድረግ ሲሆን ማለት ነው። እና እኔ አንድም እሱ ይመስለኛል። ለምሳሌ ሰዎች አሁን ያለንበትን ዘመን ታውቁታላችሁ መቼም፣ ያለፍንባቸው ነገሮች አሉ። እዛ ውስጥ ማለፍ አይፈልጉም። ገብቷል። ከ trauma እንደገና ደግሞ በማሰብ trauma እንደገና መፍትሄ በመፈለግ trauma ውስጥ ከሚጠመዱ ነገሩን ረስተው ገብቷል። Entertainment በምንላቸው ጥቃቅን ነገሮች ራስን በመሸወድ ለማሳለፍ መሞከርም ይሆናል። Maybe ንባብ peace of mind የሚጠይቅ ነገር ነው። ይሄ የአእምሮ ሰላም ምናምን የሚጠይቅ ነገር ሊሆን ይችላል ብዬ አስባለሁ።
ያንም ያመጣ ነው ባይሆን ሄና ያነሳው አጠር ያለች ነገር ልጨምር። Of course በጣም traumatic የሆነውን experience by nature እኮ እንፈልገዋለን ማለት አይደለም። ሰው ጭንቀትን እኮ ይወዳል ብለን እኮ አንልም። ግን ሀቅ ነው፣ እውነት ነው እና በህይወት ውስጥ አለ ያ ብልሽት፣ ያን ጭንቀት የሚያመጣብን ብልሽት። ጦርነት አንዱ ነው። እኛ ደግሞ በቅርብ ያለፍንበትን እናውቀዋለን። ለምሳሌ traumatic የሆነ እንትን ስላነሳ ነው። በጣም እኮ traumatic ከሆነው experience አሁን ሁለተኛው ዓለም ጦርነት እንዳነሳኸው፣ ለምሳሌ በሁለተኛው ዓለም ጦርነት ከኦሽዊዝ፣ ከጀርመን የማጎሪያ እንትኖች ያን survive አድርጎ የወጡ እኮ ጸሐፊዎች እንደነ ፕሪሞ ሌቪ፣ እንደነ ቪክቶር ፍራንክል ያሉ ጸሐፊያን ከዛ መከራ ውስጥ እኮ እጅግ ለሰው ልጅ ተስፋ የሚሰጥን document ማውጣት ችለዋል። እነሱን ስታነብ እኮ ልክ በምትሳቀቀው ልክ በዛ ደረጃ የሰው ልጅ ላይ ተስፋ እንድታደርግም ያደርግሃል። እና እንደውም ኪነት እኮ ሲሰምር drug ኡን ወይም ደግሞ ከዛ distract ከማድረግ ይልቅ ያን አጋፍጦ ከዛ ግን ሻል ያለውን የበራውን ነገር ተስፋ የሚሰጠውን ነገር ያመላክታል።
እሱማ ልክ ነህ እኮ።
ግን
Necessary ነው፣ necessary ሰዎች ራሳቸውን ይሸውዳሉ።
ቢሰራ ቢሰራ በ definitely ግን እቺ እንትንም አለች ልልህ ነው። ሰዎች ምን ብለው ይገምታሉ? ገባ ያኛው ይሄ easy ው ያልተሰራ drug ኡ as if እንደ ብቸኛ አማራጭ፣ ይሄኛው serious ሆኖ ሲሰራ traumatic ብቻ ነው። ይሄ በቃ የሀዘን ነው አላ ጨለማ ነው። ግን እሱም በሆነ መንገድ ዶግማ ነው እንጂ ይሄ በጨለማው በሆነው መንገድም እጅግ በጣም ትልቅ ተስፋን የሚሰጡ ነገርም ይወጣል ለማለት ነው።
ግን እዚህ ጋር
ይሄ እሱ እንትን ስላለ ነው።
Of course.
ሄኖክ በአቋራጭ ገብተህብኝ ነው እንጂ ቀጣዩ ጥያቄ እሱ አካባቢ ነበር። ማለት of course አንተ የመጣህበት መንገድ ትንሽ ለየት ይላል። ግን ቅድም እንዳልኩት ምናልባት ስነ ጽሁፍ ላይ የሚነሳ ጥያቄ ሊሆን ይችላል አሁን አንተ ያነሳው ጥያቄ specifically ማለት ነው እንጂ ከዛ ውጭ ባሉ ነገሮች፣ በተለይ ደግሞ entertainment ን ማዕከል ያደረጉ ነገሮች ላይ፣ ሚዲያ ላይ ማለት ነው፣ specifically በቴሌቪዥን፣ በ social media፣ በተለያዩ ነገሮች ተሰርተው በዩቲዩብ የምናያቸው ነገሮች ላይ በብዛት የሚሰሩት በጣም ትልልቅ ወጪ እየወጣባቸው የሚሰሩት ነገሮች መዝናኛ ላይ focus ያደረጉ ነገሮች ናቸው። ለመዝናኛ ላይ ወጣ የሚባለውን አይነት በጀት ከመጽሐፍት ጋር ወይም ከንባብ ጋር ወይም ደግሞ ከሌሎች የ art form ኦች ጋር በተያያዘ ወጣ ሲባል ብዙ አንሰማም። እና ከዛ አንጻር ንባብ ማለት አንድን መጽሐፍ ወይም ደግሞ አንድን ልበወለድ ሊሆን ይችላል፣ የፈጠራ ስነ ጽሁፍ ብለን የምንላቸውን ነገሮች የምናነብበት ዓላማ ማለት ምንድን ነው? ከምናነበውስ ነገር ምንድን ነው የምንጠብቀው? አሁን አንተ ያልከኝ ነገር አለ፣ እንደ ሀገር ያለፍንባቸው ነገሮች አሉ። እና ከዛ አንጻር ከንባብ አንድ ሰው አንድ መጽሐፍ ወይም አንድ ልበወለድ ገዝቶ ሲያነብ ምንድን ነው expect ማድረግ ያለበት ነገር? ተዝናኖትን ነው? መዝናናትን ነው? ወይም ደግሞ መዝናናትንስ ቢጠብቅ ለምንድን ነው ያን ነገር expect የሚያደርገው? እና ልቦለዶችስ ወይም ደግሞ የፈጠራ ስነ ጽሁፍ የምንላቸው ነገሮች እነዚህን ነገሮች provide ማድረግ አለባቸው ወይ? ማለት አንባቢን ማዝናናት አለባቸው ወይ? በምን መልኩ የሚለውን ነገር።
እኔ በሁለቱም መንገድ ምንም እንትን ተቃውሞ የለኝም። ለምሳሌ አንድ ሰው entertainment የሚፈልግ ከሆነ ከንባብ of course የተሻሉ አማራጮች አሉት። ከማንበብ ይልቅ በቃ መዝናናት ከሆነ የሚፈልገው የተሻሉ አማራጮች አሉት። ግን ደግሞ ሰዎች ለምሳሌ አሁን famous የሆኑ መጽሐፎች አሉ። ይሄ teenage romance ላይ እነ ኮሊን ሁቨር ምናምን በቃ ከተማውን በሙሉ ያጥለቀለቁ ያሉ መጽሐፎች አሉ። Of course እነሱ የሚያዝናናቸው ሰዎች አሉ። እንደየሰው ነው። ግን ደግሞ ከሆነ ጊዜ በኋላ ግን ከዛ ከፍ ማለት አለብህ ብዬ አስባለሁ። የምትጠብቀውን ነገር አንተን እየሰራህ ማይሄድ ከሆነ ምንድነው point ኡ? So ከፍ እያልክ መሄድ አለብህ ብዬ አስባለሁ። So ከመጽሐፍ ውስጥ ምንድነው የምጠብቀው? ምክንያቱም የሆነ ነገር ለምሳሌ ከፊልምም ውስጥ ቢሆን እኮ caliber አለው አይደል? የራሱ ልዩነት አለው። በጣም በጣም cheap የሆኑ for ምንድነው mere በቃ sheer entertainment ብቻ የሆኑ በቃ amuse አድርገህ የምትጨርስባቸው ፊልሞች አሉ። እንደገና ደግሞ deeply contemplate እንድታደርግ የሚያደርጉ እንትኖች አሉ። ስለዚህ እኔ ከ entertainment ይልቅ እንዳልኩ ለምሳሌ እንደኛ አይነት ማህበረሰብ ውስጥ፣ በተለይ እንደኛ አይነት ማህበረሰብ ውስጥ በጣም ብዙ ነገር ማጠየቅ ትችላለህ። በጽሁፍ በጣም ብዙ ነገር deconstruct ማድረግ ትችላለህ። ምክንያቱም አስፈላጊም ስለሆነ ማለት ነው። ዝም ብለን መፍትሄ ሳናበጅ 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 የመጣንባቸው ነገሮች በሙሉ መጥተው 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 ይሄ የተቀዣበረ ዘመን ላይ ጥለውናል። So እነዛን የምትሰራቸው በእነዚህ አይነት ጥቃቅን በሚመስሉ ነገሮች ነው። ለምሳሌ ዘመቻ ምናምን ይደረጋል፣ የንባብ ዘመቻ ምናምን እየተባለ grounded አይሆኑም ማለት በቃ መሰረት መያዝ አይችሉም አሁን እነዚህ ነገሮች። ምክንያቱም በዘመቻ ንባብ በዘመቻ የማይሆን ነገር መስሎ ስለሚሰማኝ ማለት ነው። ሌሎችም ነገሮች ለምሳሌ ቅድም ወደኋላ እንዳልመልስህ እንጂ ያነሳሃቸው ይሄ internet based የሆኑ የማንበቢያ platform ኦች በ subscription ምናምን እኔ ብዙ ተስፋ የለኝም እነሱ ነገሮች ላይ። ለምንድነው ተስፋ የማይኖረኝ? ባህሉ አልነበረም መጀመሪያ፣ ገብቶሃል? ባህሉ በሌለበት ነገር ላይ fight ማድረግ በጣም ከባድ ነው። At least የሆነ የለማ መሬት ቢኖር እዛ ላይ መስራት ትችላለህ ነው።
ስለዚህ ሰዎች ይሄን ይጠብቁ ያንን ይጠብቁ ሳይሆን ግን personally ግን እኔ የምፈልጋቸው ነገሮች አሉ ያንን experience በማድረግበት ጊዜ ማለት ነው።
እዚህ ጋር ይቅርታ ላቋርጥ ነው።
ቀጥል።
ለመሰለ specifically ይህን ጥያቄ ለአንተ ያነሳሁት በዋናነት ቅድም የሰጠኸው ሀሳብ ላይ ያለፍንባቸው ነገሮች አሉ እና አንዳንድ ጊዜ ይሄ መጋፈጥ ምናምን ላንፈልግ እንችላለን፣ ወይም አብዛኞቹ ስነ ጽሁፎች ደግሞ እዛ አካባቢ ያሉ ይመስላሉ እና ከዛ አንጻር ትንሽ አዘኔታህን ለሚያነባው ሰው ያደረክ መሰለኝ እኔ personally ሀሳብ ሲሰጥ ማለት እና አንድ ደራሲ ወይም ደግሞ የስነ ጽሁፍን የሚሰሩ ሰዎች ማለት ምንድን ነው provide እንዲያደርጉ የሚጠበቅባቸው በሚሰሩት ስራ? ከዛ ውጭ ደግሞ አንባቢስ expect ማድረግ ያለበት ምንድን ነው ልቦለድ ለማንበብ ሲቀመጥ? እንጂ እኔ አሁን እያልኩ ያለሁት ምንድን ነው፣ መዝናናት ከሆነ ምርጫው entertainment ን ምናምን ሳይሆን ሀሳቤ ከመጽሐፍ ግን ሰዎች ከአንድ ልብ ወለድ ወይም ደግሞ literary ከምንላቸው ስራዎች ሰዎች expect ማድረግ ያለባቸው ምንድን ነው ነው።
እሺ።
ገብቶሃል?
በአጭሩ አስቀምጥልህ።
እሺ፣
አሁን እኔ expect ያድርጉ አያድርጉ የሚለው ውስጥ እንትን ውስጥ መግባት አልፈልግም። ግን
ለእኔ የፈለግኩት ምን መሰለህ፣ expectation አለ ወይስ የለም? ግን ጥያቄ
የራሱን ያስቀምጥ፣
Of course እኔ ለምሳሌ አለኝ።
ከራሱ
እኔ አለኝ ለምሳሌ Expectation፣ አዎ።
አለህ አንተ? እሺ።
ለምን መሰለህ?
መኖሩ ክፋት የለውም by the way፣ ግን ምንድን ነው ምን መሆን አለበት ነው የኔ ሀሳብ።
እኮ ከራሴ አንጻር ላውራ። እኔ expectation አለኝ። ምክንያቱም just እንዳልኩ ነው፣ የሆነ በጣም grand የሆነ purpose ምናምን አገኝበታለሁ እያልኩ አይደለም። ግን ደግሞ ለምሳሌ አንዳንዴ ከኛ ሀገር example አንጻር ልየውና አንዳንድ መጽሐፍ ስታነብ በጣም ይህ ሁሉ ነገር እየተካሄደ ያለበት ሀገር አይመስልም በሆነ መልኩ። ይህን ዘመን ብቻ እየወቀስኩ ሳይሆን ድሮም እንደዛው ነው። በቃ ምክንያቱም የህይወት አካል ነው። እዛ ጋር የሆነ ሰው በጠኔና በረሃብ እየሞተ እዚህ ጋር ጠግቦ ደግሞ ምግብ የሚደፋ ሰው ሊኖር ይችላል። በቃ ይሄ parallel ነው፣ ምንም ልታደርገው አትችልም። በሆነ መልኩ ግን እኔ serve ቢያደርግ ያን ሁለቱን ለማቀራረብ፣ ገብቷል። በጌቶችና በባሮች መሀል ያለውን difference ለማቀራረብ ቢሞክር ስነ ጽሁፍ እና በሆነ መልኩ ደግሞ ምን መሰለ፣ ዛሬ ምንም ይፈጥራል አይደለም። የሆነ literature ዛሬ በተጻፈበት ቀን ምንም ይፈጥራል ማለት የሆነ ነገር ይፈጥራል ማለት አይደለም። ግን throughout time፣ ምክንያቱም ዛሬ የዛሬው ልጅ ነው ነገ ጎልማሳና ጎረምሳ ምናምን የሚሆነው፣ ትልቅ ሰው የሚሆነው፣ ገብቶሃል። የዛሬው ህፃን ልጅ ነው ነገ መጥቶ ስልጣን የሚይዘው። የዛሬው ህፃን ልጅ ነው ነገ ጎረቤትህ የሚሆነው ከአንተ ልጅ ጋር፣ ከ somebody ጋር። ስለዚህ ያው base ኡ ላይ የሰራኸው ነገር አንተ አይመስልህም እንጂ ሲያድግና የሆነ ትልቅ ሰው ሲሆኑ ወይም ደግሞ የሆነ የሰዎች life ላይ decide የማድረግ አቅም ሲኖረው እንደዛው matter ያደርጋሉ። ስለዚህ በዛ way ቢጻፉ እኔ ደስ ይለኛል። ዝም ብሎ ይሄ የባለፈው ክርክር ውስጥ እንዳንገባ እንጂ እኔ ውበትን ብቻ ማሳደድ እኔ በቂ መስሎ አይሰማኝም።
ግን ይሄና somehow ሄና ያነሳቸውን ነገሮች በሌላ angle ልናያቸው እንችላለን።
ለዛ ነው።
ምናልባት entertain ምን አንድ ነገር entertain ያደርጋል ስንል በጣም fundamentally መጠየቅ የሚያስፈልግ ይመስለኛል። እሱ ራሱ subjective ስለሆነ ልብ በል፣ ሁላችንም entertain የሚያደርገን ነገር አንድ አይደለም። Of course entertain የሚያደርግ distract የሚያደርግ ነገር ነው ወይ? Truly distract የሚያደርግ ነገር entertain ያደርጋል ወይ ብለንም ከጠየቅን እኔ ጥያቄ አለኝ። እኔ distract የሚያደርግ ነገር entertain ያደርጋል ብዬ አላምንም። ቅድም እንዳልነው ነው፣ እጽ ነው truly።
አዎ እኮ እኔ ነው ለእኔ ነው ያለው።
ለአንተ ነው አይደል? ግን ምክንያቱም ብዙ ሰው በ distraction entertain ስለሚሆን።
No። ቆይ ቆይ፣ እኔ ይኸውልህ distraction የሚለው የበለጠ ይገልጸዋል ብዬ አምናለሁ። እኔ ከ entertainment of course term ኡ ነው፣ እዛ ላይ ችግር የለብኝም። እኔ honest የሆነ ነገር entertain አያደርግም ወይ ያለ ምን አንጠይቅም። እኔ አንዳንዴ honest የሆነ ነገር ሳነብ በጣም entertain የሚያደርገኝ።
አንተ?
አዎ፣ ብዙም አሉ ያን የሚያደርጋቸው ሰዎች አሉ። እኔ ደግሞ ማለት unique ይሄ አንዳንድ ሰዋዊ experience ኦቻችን የጋራ ናቸው ብዬ አምናለሁ። ሰው genuine ሲሆን ምንጠላ አይመስለኝም። እንደ ሰው genuine ከሆነን እኛ ለመሆን ከሞከርን በጣም ተስፋን የሚሰጥ ነገር ጨለማ ውስጥ አለ የለም የሚልም አይነት ደግሞ የተሰራ ነገር አለኛ። እሱም ስህተት ይመስለኛል። ማለት በጣም dark ከሆነ ነገር ውስጥ እጅግ በጣም ተስፋ የሚሰጥ ነገር ይወጣል። Dark የሆነ ነገርም በሆነ መንገድ entertain ያደርጋል፣ በሆነ መንገድ cheer ያደርጋል፣ በሆነ መንገድ therapeutic ነው። እኔ እንደውም personally ብዬ የማምነው በጣም ጉዳዮችን በጣም ይሄ fundamental የሚባሉ በጣም ወሳኝ የሚባሉ issue ዎችን የሚያጋፍጥ ነገር ነው የበለጠ ሰውን የሚያድነው፣ የበለጠ therapeutic የሚሆነው ብዬ አምናለሁ። ለምሳሌ ባለፉት የተወሰኑ ዓመታት እንደ ሀገር ብዙ የገባንበት crisis አለ፣ ከጦርነት ጀምሮ። ያን ነገር በደንብ የመረመርነው አይመስለኝም፣ የምናውቀው የምንረዳውም አይመስለኝም። ግን እኔ ያን የሚያስረዳኝ፣ ያን መልሶ redefine የሚያደርግ text ባገኝ ወይ visually የሚታይ ነገር ባገኝ በሲኒማ ወይ በሙዚቃ የተሰራ ነገር ባገኝ ለእኔ ያ የበለጠ healing ነው። ያ የበለጠ ሰው ያደርገኛል። ያ የበለጠ የተሰራው የነበረው folly፣ የነበረው ስህተት፣ የነበረው እንደ ጋራ የወደቅንበት፣ እንደ ጋራ የዘቀጥንባቸው ነገሮች ምን እንደነበሩ ፍንትው አድርጎ የሚያሳየውን ነገር መታደም ለእኔ entertaining ነው still። ለዛም ነው ያው entertainment ምናምን ስንል ትንሽ እንትን እንዳይመስል ይሄኛው no፣ በጣም genuine የሆነውን ነገር ያዝናናል በራሱ መንገድ። ይሄ ተራው መዝናናት አይደለም። ይሄ cheap የሆነው የማይሆን comfort ለማግኘት እንዳልከው distract ከነገሩ ለመሸሽ ሳይሆን ነገሩን ተጋፍጦ ከነገር ውስጥ essence፣ ከነገር ውስጥ ትርጉም ያለው ነገር ለማበጀት በሚካሄድ አይመርጥም፣ አይመርጥም።
Mass ኡ ግን እሱን ይመርጥ ይመስልሃል?
ምክንያቱም ስራ ይፈልጋል ይሄኛው፣ እሱ እኮ ትስማማል። Distraction እኮ ስራ አይፈልግም። ካለ ነገር መሸሽ እኮ ይሄኛው እኮ እያወራን ያለነውም እኮ ንባብ እኮ ባህል ነው። ኪነት እኮ ባህል ነው። ኪነት እኮ መረሳት የሌለበት የሰው ልጅ ከሰው ልጅ ልቀት የተወለደ ነገር ነው። ይሄ በልቀት ሰዎች የሚታደሙት ነው። ዝም ብሎ by default setting ሰዎች የሚያገኙት ነገር አይደለም። በጣም ከፍ ብሎ የተሰራ ሙዚቃ፣ ከፍ ብሎ የተሰራ ሲኒማ፣ ከፍ ብሎ የተሰራ የተጻፈ ስነ ጽሁፍ በተራ አረዳድ ያለምንም effort enjoy የሚደረግ ወይም ደግሞ የምንደርስበት ወይም access የሚደረግ ነው ብዬ አላምንም። የሆነ ራስን ማሳደግ ይጠይቃል። በዛ መንገድ ነው ሰውን የበለጠ ደግሞ የሚያሳድገው እና ምንም ጥያቄ የለውም። Mass ኡ አሁን distraction ኑ ነው የሚፈልገው። እዛ ላይ ምንም ክርክር ያለም አይመስለኝም።
ሁለት ጥያቄዎች ናቸው የቀሩን። እነሱን address እናደርግና እንትን እንላለን። ብዙ ጊዜ ለዛ ነው የጎራ መደበላለቅም ስላለ ነው ይሄ expectation የሚለውን ሀሳብ ያነሳውባችሁ። ወይም አንድ መጽሐፍ፣ አንድ ልብ ወለድ፣ ምናባዊ የሆኑ ጽሁፎች ስናነብ expect የምናደርጋቸው ነገሮች ከሌሎች መጽሐፍቶች ስናነብ expect ከምናደርጋቸው ነገሮች ጋር የመደበላለቅ አይነት ነገር አለ። ሰዎች ለምሳሌ ይሄ መጽሐፍ አላዝናናኝም፣ ይሄ መጽሐፍ በጣም ጭፍግግ ነው፣ በ atmosphere ኡም በ language ኡም በምኑ ምናምን በጣም ከባባድ ነው ምናምን፣ ቋንቋ ይከብዳል ምናምን ያስጨንቃል ምናምን ሲሉ ሰዎች እንሰማለን። ከዛ ውጪ ደግሞ የተለያዩ review ዎችን ስናነብ review ዎች ላይ ብዙ ጊዜ በእርግጥ እኛ ሀገር review የማድረግ ወይም ደግሞ መጽሐፍትን አንብቦ ለዛ መጽሐፍ ዳሰሳ የመጻፍ ነገሮች ላይ በጣም ጥቂት ሰዎች ናቸው እንደዚህ አይነት ነገር በመስራት የምናውቃቸው። ጋዜጣ ላይም በመጻፍ social media ላይም በመጻፍ የምናውቃቸው ሰዎች በጣም ጥቂት ናቸው። ከዛ ውጪ paper ኦችም ብዙ በተለያዩ መጽሐፍት ላይ የስነ ጽሁፋዊ በሆኑ በጣም literary በሆኑ ስራዎች ላይ የሚጻፉ ነገሮች፣ ሙያዊ የሆኑ ነገሮች በጣም ብርቅ ናቸው። ደጋግመን የምንጠቅሳቸው በጣም በርቀት የተጻፉ ነገሮችን ነው ለአብነት የምናነሳቸው ነገሮች ማለት ነው።
ገና የሂስ ባህሉ የለም ገና።
የሂስ ባህሉ የለም እና አንዳንድ ጊዜ በጣም ሙያዊ የሆኑ ለየትኛውም ነገር መለኪያ ሊሆኑ የሚችሉ አይነት ጽሁፎችን እናገኛለን፣ fair የሆኑ ነገሮችን ማለት ነው። ከዛ ውጭ ደግሞ አንዳንድ ጊዜ በጣም personal የሚመስሉ ነገሮችን እናገኛለን። እንደውም እኛ ሀገር እሱ የተለመደ ይመስለኛል። ከዚህ ጋር እንድናነሳው የምንፈልገው ጥያቄ ወይም ዋናው ጥያቄ ምንድን ነው? የፈጠራ ስነ ጽሁፍንና ከዛ ውጭ ያሉ ስራዎችን ሰዎች ለማንበብ ሲቀመጡ ወይም ደግሞ ከንባባቸው experience ኣቸው መጨረሻ ላይ እናገኘዋለን ብለው ሊጠብቁት የሚገባ ነገር ምንድን ነው? Common የሆነ ነገር ወይ ደግሞ objective የሆኑ ነገሮችስ አሉ ወይ እዚህ ነገር ውስጥ? ለምሳሌ መርሃ ጽዮን፣ ከዚህ በፊት ያላነበብከውን አንድ መጽሐፍ ለማንበብ ስትቀመጥ ገጹ ምንም ይሁን፣ 400ም ይሁን 500ም ይሁን፣ ትላንትና ካነበብከው፣ ትላንት አንብበህ ከጨረስከው መጽሐፍ እና ዛሬ ከምታነበው አዲስ መጽሐፍ የምትጠብቀው ነገር ተመሳሳይ ነው ወይ? Text ኦችን በምን መልኩ ነው ማንበብ ያለብን? በተለይ literary የሆኑ ነገሮችን። ከሄኖክ ልጀምርና ወደ መርሃ እመለሳለሁ።
እኔ ብዙ የተለየ ሀሳብ የለኝም። Already የነካካሁት መሰለኝ ቅድሙ እንትን ላይ።
Text ን እንዴት approach እናድርግ ነው ይመስለኛል።
አዎ።
ሰብሰብ ሲል text እንዴት approach እናድርግ?
ያው ለሁሉም
ለምሳሌ ልዩነት አለ ወይ? አሁን አንተ completely ከዚህ በፊት ያነበብካቸው መጽሐፎች አሉ። አዳዲስ ደራሲዎችን ልታነብ ትችላለህ። ከዛ ውጭ ደግሞ ከዚህ በፊት ስራውን ያነበብክለትንም ደራሲ ልታነብ ትችላለህ። So ተመሳሳይ መለኪያ አለ ወይ? አንደኛው ነገር ገብቶሃል። በደራሲዎች መካከል expect የምናደርጋቸው ነገሮች ስላሉ ነው። መጽሐፍ ስንገዛ ወይም ደግሞ የሆነ ድርሰት ወጥቷል ተብሎ ስንሰማ ከርዕሱ ጀምረን expect የምናደርገው ነገር አለ። ውስጥም ስንገባ የሆነ expect የምናደርገው ነገር አለ እና ተመሳሳይ ነገሮች አሉ ወይስ ደግሞ የሚለያዩ ነገሮች አሉ? ከአንድ ደራሲ ሌላ ደራሲ ስትሄድ ወይም ደግሞ ከአንድ መጽሐፍ ወደ አንድ መጽሐፍ ስትሄድ Text ኡን approach የምታደርግበት መንገድ ላይ ልዩነት አለ ወይ ወይስ ልዩነት ሊኖሩ ይገባል ወይ የሚለውን ነገር አንሳ።
እኔ እንደዚህ አይነት ነገሮች ላይ አሁን ከቅርብ ጊዜ ወዲህ ከ objective መለኪያዎች ይልቅ ወደ subjective እያጋደልኩ መጥቻለሁ። ምክንያቱም ምክንያቱም አብዛኛው ነገር ለምሳሌ ይሄ literature wise ስትመጣ አንዳንዱ ነገር በጣም celebrated የሆነ ወይም ደግሞ በጣም የተወደደ ነገር ይሆንና ለአንተ ግን ካለፍክበት experience ወይም ካለህ ለህይወት ካለህ አመለካከት ምናምን ተነስቶ ምንም ስሜት የማይሰጥ እና ዋጋ የማይኖረው ይሆናል።
ለምን?
ለምሳሌ እኔ መርሃ ጽዮን በጣም ወዷቸው እኔ በጣም ምንም ትርጉም ያጣሁባቸው መጽሐፍቶች አሉ። በዛው ልክ ደግሞ ሁለታችንም እሱ ወዷቸው recommend አድርጎኝ እኔም በጣም የወደድኳቸው ደግሞ መጽሐፎች አሉ። ስለዚህ በሆነ መልኩ የሆነ ቦታ test የምናደርግበት መለኪያችን ተለያይቷል ብዬ እንድወስድ ያደርገኛል። ስለዚህ የሆነን መጽሐፍ ከ interest ኦቼ አንፃር ልወደው እችላለሁ፣ ትርጉም ላይሰጠኝ ይችላል፣ ልጠላው እችላለሁ። ስለዛ የሆነ መለኪያ አለው ብዬ አላስብም። የሆነ በጣም የተለየ መለኪያ አለው ብዬ አላስብም። ግን ደግሞ የጋራ ሁሉም ስራ ላይ ማለት ነው መጉደል የሌለባቸው ነገሮች አሉ ብዬ አስባለሁ። ከነዛ ነገሮች መሃል የቃላት ውበቱ፣ የቃላት አመራረጡ ምናምን ሊሆን ይችላል። ከዛ ውጪ ደግሞ የሚያነሳው ሀሳብ እኔ በዋነኝነት ከጭብጡ ወይም ምንድነው theme ነው የሚባለው ጭብጥ ነው የሚባለው ብቻ የሚያነሳው ሀሳብ ይዘቱ መኖር አለበት ብዬ አስባለሁ። Normally ውበቱ ብቻውን በቂ ስለማይሆን ማለት ነው ለኔ ይሄ ነው።
እሺ፣ ንባብ ስልህ የሚጠይቀው effort አለ አይደል?
አዎ።
So ለምሳሌ አሁን አንዳንድ ጊዜ ሰዎች የሆነ መጽሐፍ ያነብቡና ገና ሲጀምሩት በቃ አልተመቸኝም ይሄ መጽሐፍ ብለው ይላሉ። በተለያየ መንገድ የሚያታግል ሊሆን ይችላል የሆነ መጽሐፍ እና አይ በቃ የተሰማቸውን ስሜት ማመን አለባቸው ወይስ ደግሞ የሆነ effort ይፈልጋል? ለምንድን ነው ንባብስ effort የሚፈልገው? ገብቶሃል ሀሳቤ? Expect ይሄ
ነገሩን ትንሽ እናፍታታውና ትመለስበታለህ።
ከመርሃ እንመለስና ደግመህ እንድታየው ስለምፈልግ ነው።
ይሄንን ምናልባት ነገሩ እንትን ስለሆነ ትንሽ delicate ይመስለኛል። ይሄ ቅድም እንዳልኩት ነው። እንዴት text ን approach እንዴት እናደርጋለን የሚለው ይመስለኛል።
Basically እሱ።
ምክንያቱም እኛ ጋር እሱ ላይ በጣም ገና ነን ብዬ አምናለሁ። ይሄ text ምን approach የምናደርግበት መንገዳችን ስፋት ያለው አይመስለኝም። ስፋት የለውም። Dogmatically የተሰሩ ነገሮች አሉ እኛ ሀገር በፊት ከነበሩ ደራሲዎች ሊሆን ይችላል። በጣም ጥቂት ደራሲ ነው የነበረን። በ genre ም ብንሄድ ይሄ ብዙ በስነ ጽሁፋችን ውስጥ ለምሳሌ ብዙ ያልተነኩ ብዙ ያልተሞከሩ መንገዶች አሉ። በቋንቋ በ theme ም እና ያሉን ደራሲዎች በጣም ጥቂት ናቸው። እና ግን በነበሩት ደራሲዎች ላይ እነሱ እንደ እንትን ተወስደው በቃ እኛ ሀገር ልቦለድ ማለት እንደዚህ በፊት አንጋፋ የሚባሉ ደራሲያን በጻፉት መንገድ የጻፉ ጽሁፎች ናቸው የሚል አይነት dogmatic የሆነ ነገር የተሰራ ይመስላል። እንደሱ አይነት ተግባቦት ያለ ይመስላል በሰፊው አንባቢ ጋር ስታይ ይሄ ምክንያቱም ያን የሚያመላክቱ ነገሮች አሉ። አሁን በቅርብ የሚወጡ experimental ትንሽ ከተለመደው መንገድ ወጣ ብሎ የመጡ text ኦችን ይሄ የሚነበቡበትን approach የተደረጉበትን መንገድ ለዛ የነበሩ response ኦች የነበረውን response ስናይ ለብዙ ሰው እንግዳ ነው። Still text approach የሚደረግበት መንገድ በጣም ራሱን ችሎ አብዮት የሚፈልግ ይመስለኛል። አንድ text እንዴት ነው መነበብ ያለበት? አንድ መንገድ ብቻ የለም። እሱ ላይ መውሰድም ያለብን ስፋት እኔ አንድን መጽሐፍ ለማንበብ ቁጭ ስል እንደውም የመጀመሪያ ክፍት አድርጌ መጀመሪያ ያለብኝ መጽሐፍ challenge ሊያደርግ ይገባል ሰውን። ማለት እኔ ማቆን ነገር ለማንበብ አይደለም የምቀመጠው። ማቆን አይነት language በማቆ አይነት ንግግር በማቆ አይነት ቋንቋን experience ብቻ ለማድረግ አልቀመጥም። አዲስ ነገርን እጠብቃለሁ። ይሄ የሆነ ለየት ሲልብኝ የመጀመሪያ ወደኋላ አንድ step መውሰድ አለብኝ። ይሄ ለምን ተለየ? ይሄ ደራሲ ይሄን ቋንቋ ለምን መረጠ? እንዲህ ባልተለመደ መንገድ ለምን መጣ? እነዚህን theme ኦች strange የሆኑ ነገሮች ለምን መጡ? እነዚህ ሁሉ ተወደደም ተጠላም ደራሲው intention አለው ያን ሲያደርግ። በፊት በነበረው trend የማይነገሩ ነገሮች አሉ። ይሄ ዘመን አሁን በአጠቃላይ አሁን ድህረ ዘመናዊ የሚባለው ስነ ጽሁፍ trend እኮ የተቀደደው ለዛ ነው። በፊት የነበረው ይሄ linear የነበረው narrative ቀጥ አድርጎ በአንድ መንገድ ይፈስ የነበረው የ story መንገሪያ እንትን የነበረው ነገር እሱ በቂ እንዳልሆነ ታመነ። ምክንያቱም እኛ የደረስንበት ዘመን sophistication አለው። ዘመናችን በጣም complex ነው። ብዙ ነገሮች የተጠላለፉ ናቸው። ብዙ ነገሮች በአንዴ happen ያደርጋሉ። እነዚህን አንዴ በአንድ ጊዜ text ላይ እንዴት capture ማድረግ ይቻላል?
ከሚል ነው post modern የሆነው የልምምድ የመጣው፣ ድህረ ዘመናዊ የሆነ አጻጻፍ የመጣው።
ግን እሱ ራሱ ያዘባረቀው ነገር የለም። ለምሳሌ ሁሌ አዲስ ነገር በመፈለግ ውስጥ ወይም አዲስ ቅርጽ በመፈለግ ውስጥ የሆነ እጅ እግር የሌለው ፍጡር የሚሰሩ ሰዎች አሉ።
ይኖርበታል። ይኖርበታል። አሁን እኮ ይኸውልህ ሊሆን ይችላል። አሁን ሁሉንም እንትን እያልኩ አይደለም። ሄና ሁሉም እኮ backdrop አለው። ያን አንርሳ። ግን achievement ኡ ግን ይበልጣል። ከሰነፈበት ይልቅ achieve ያደረገው ነገር ግን ይበልጣል እንጂ ድክመቶችም፣ አዲስ መንገድ ሁሌም ሲሞከር እኮ ስህተቶች ይሰራሉ። ግን tolerable ናቸው እነዛ ስህተቶች። ከስህተቶቹ ይልቅ ማተኮር ያለብን ምንድን ነው፣ አዲስ የተሞከረው ነገር ምንድን ነው ይዞ የመጣው? ይሄ ልማድ አመል ይባላል አይደለም? በሆነ መንገድ ኪነት እኮ ልማድን ሻሪ መሆን አለበት አይደለም? በቃ ሞጋችነቱ ሀሳብ ላይ ብቻ አይደለም፣ ያንን መርሳት የለብንም። Text የሚሞግተው በሀሳቡ ብቻ አይደለም፣ በ language ም ነው፣ በቅርጹም ነው፣ በቴክኒኩም ነው። ይሄ እዛ ውስጥ በፊት ያልነበረ ሀሳብን በማምጣቱ ብቻ አይደለም። የአዲስ ሀሳብ ከመጣ አዲስ language ሊያስፈልገው ይችላል። አዲስ approach ሊያስፈልግ ይችላል። አዲስ style ሊያስፈልግ ይችላል። ቅድም እንዳልኩት ነው። ድህረ ዘመናዊ በሆነ አጻጻፍ ውስጥ ትልቅ የሚባሉ ደራሲያን ማለት ምናልባት በእኛ በዚህኛው ክፍለ ዘመን፣ ከ20ኛው ክፍለ ዘመን ወደኛ ክፍለ ዘመን በተሻገረው እንትን ውስጥ ትልቁን መንገድ pave ያደረጉ ሰዎች ያን ልማድ የሻሩ ናቸው። በቋንቋም አዲስ አይነት ቋንቋ የሞከሩ ሰዎች ናቸው። ቀላል ነው አይደለም፣ ቀላል አይደለም። ያም ነው አንባቢም እንግዲህ በሆነ መንገድ ራሱን ከፍ ማድረግ ይኖርበታል ብዬ አምናለሁ። እኔ በአንዴ ባይበቃ እንኳን፣ በአንዴ ብቃ እያልኩ አይደለም፣ ግን ቢያንስ ክፍት ሆኖ ነው approach ማድረግ ያለበት። በተለይ በእኛ ስነ ጽሁፍ ውስጥ እሱ ኃይለኛ tolerance ያስፈልገናል ብዬ አምናለሁ። በቃ የተሰሩ መንገዶች አሉ። ድርሰት እንደዚህ ነው፣ ደራሲ የሚጽፈው እንደዚህ ነው፣ story እንደዚህ ነው፣ story እንደዚህ ነው የሚል የሰራ ዶግማ አለ። እኛ ጋር story ብዙ አይነት ነው። Story እኛ የለመድነው እዚህ warm የሆነ ህይወት ያለው ነገር ብቻ አይደለም። በጣም strange story ዎችም አሉ፣ በለመድነው መንገድ ትኩረትን ሊስቡ የማይችሉ። Point ኡ ግን እነዚህ challenge የሚያደርጉ ነገሮች ሲመጡ ለምን ሆነ ያን ብሎ ማለት አስፈላጊ ይመስለኛል፣ እስክናገኘው ማለት ነው። እኔ ከራሴ ልምምድ መጀመሪያ አንብቤ ያስደነገጡኝ text ኦች አሉ። ወይ ምንድን ነው ደራሲ ምን ያላገኘኋቸው ማለት ነው። ያ ሲሆን ግን አሁን ላይ እንደተጠቀምኩ ማስበው ያ ሲሆን ግን ከዛ አልሸሸው። ያ strange ሲሆንብኝ እንዴት እንደዚህ ሆነ ይሄ፣ ከዛ በዛ ዙሪያ ያሉ ነገሮችን ማንበብ ካለብኝ ማንበብ ይኖርብኛል። ሌሎች አንብቦ የተረዱ ሰዎች ካሉ እነሱን ለመስማት መሞከር ይኖርብኛል። ሰዎች እንዴት ምኑን ነው ያገኙት? ያ አግዞኛል። መልሼ እነዛን ካረኩ በኋላ የሆነ ከሆነ effort በኋላ ወደዛ text ስመለስ ግን እጅግ fulfilling ሆኖ ያገኘኋቸው text ኦች አሉ። Okay፣ የእኔ limitation ነበር ማለት ነው። እኔ የሆነ የተሰራ ነገር ይዤ ነው የቀረብኩት፣ approach ያደረኩት ማለት ነው ይሄን text የሚለውን ነገር የገለጡልኝ አሉ። እና በተለይ በእኛ ስነ ጽሁፍ ውስጥ ደግሞ ይሄ ከምንም ጊዜ በላይ አሁን ላይ አስፈላጊ ይመስለኛል። አሁን ላይ በጣም experimental የሆኑ ስራዎች በቋንቋም story ም በሚነግሩበትም መንገድ በጣም በሆነ መንገድ አፈንግጦ የሚወጡና አዲስ መንገድን ለማመላከት፣ አዲስ ሙከራን፣ አዲስ የፈጠራ ይትባህልን ያን የመረጡ ስራዎች ጥሩ tolerable በሆነ መንገድ አንባቢ እያገኙ አይመስለኝም እና እንደዛም እየተነበቡ እንደዛም approach እየተደረጉ አይመስለኝም። እና ይሄ በጣም revolutionary የሆነ ወይም ደግሞ እንደሱ አይነት እንትን የሚያስፈልገን ይመስለኛል።
Maybe የምጨምረው ሀሳብ ምንድን ነው፣ እያንዳንዱ ደራሲ ወይም ደግሞ አንዱ ደራሲ ከአንዱ ደራሲ መራራቅ አለበት ብዬ አምናለሁ። ማለት ካልተራራቀ ወይም ደግሞ በጣም ተመሳሳይነት ካለው 10 ደራሲዎች የምናነብበት ምክንያት ምንድን ነው? ካልተለያዩ፣ በቅርጽም በቋንቋም በሚያነሱት ጭብጥም ልዩነት ከሌላቸው just ለምን አንድ ደራሲ አናነብም? Experience ኡ መለያየት አለበት። አንድን መጽሐፍ ሳነብ experience ያደረግኩት በማደርገው ነገርና ቀጥሎ በማነበው በሌላ ደራሲ መካከል በማነበው ነገር ውስጥ በጣም እንግዳ የሆነ ነገር ወይም ደግሞ መለያየት ሊኖር ይገባል ብዬ አስባለሁ። እኛ ሀገር ነገሮችን even ያልተረዳናቸውን ነገሮች ከዚህ በፊት ከተረዳናቸው ወይም ደግሞ እናውቃቸዋለን ብለን በምናስባቸው ሰዎች ጎራ ውስጥ የመክተትም ልማድ አለ። ማለት እንደ ገሌ ነው የሚጽፈው አይነት ነገር ብሎ ማለት ትንንሽም ነገሮችን በማየት ነው የምልህ። ትንሽ ነገሮችን በመውሰድ እንደዛ የማለት ነገር፣ ሰው ያልተረዳውንም ነገር ደግሞ አንዳንዴ ያልተረዳውን ነገር ሲወድ ታያለህ፣ ወይም ደግሞ በጣም ጥሩ ነው ብሎ ወይ የሆነ ነገር ቢኖረው ነው ብሎ የማለት ነገር አለ። አንዳንዴ ደግሞ completely ስላልተረዳው ደግሞ ስራውን የማይወድበት ወይም ደግሞ ስራውን የሚያጣጥልበት አጋጣሚ ሊኖር ይችላል ብዬ አስባለሁ። እና ቅድም መራጽዮን እንዳለው እኛ ሀገር ብዙ ልምምዱ አለ ብዬ አላስብም። የመጀመሪያው ልቦለድ ከተጻፈበት ጊዜ አንስቶ ድረስ ያሉትን ልቦለዶች ቢመረመሩም በጣም ረብ ያላቸው፣ ፋይዳ ያላቸው፣ still ዘመን አልፎም የምናነባቸው ስነ ጽሁፎች በጣም ገናን ሆነው የወጡት በ literary value ዋቸው የምናምናቸው ስራዎች በጣም ጥቂት እንደሆኑ ነው የማስበው። ስም ብንጠራ ራሱ የምናነሳቸው መጽሐፎች በዛ ሁሉ ዘመን ውስጥ በጣም ጥቂት ነው የሚሆኑት በእርግጠኝነት። እና እንደዛም ሆኖ ግን በጣም የተሰራ dogmatic የሆነ አይነት የኪነት መንገድ አለ ብዬ አስባለሁ። በእኛ ዘመን ብቻ ሳይሆን በነበረውም ዘመን ውስጥ አዲስ ስራ ለመስራት የሚሰሩ ሰዎች ላይ በቅርጽም በቋንቋም ይዘው በሚመጡትም ጭብጥ፣ በልብ ወለዳቸውም ሊሆን ይችላል፣ በስነ ግጥሞችም ውስጥ ይዘው በሚመጡት ጭብጥ ውስጥ ትንሽ ለማፈንገጥ የሞከሩ ሰዎች ወይም ደግሞ የነበረውን trend ለመረበሽ ወይም ደግሞ አዲስ የሆነ color ለመፍጠር የሞከሩ ሰዎችን ሙከራው ስኬታማ የሚሆን አይሆንም፣ ግን የደረሰባቸው ነገር አለ። በዘመናቸው ተገፍተዋል። የተገለሉ ሰዎች አሉ። ስራቸው የተጣለባቸው ሰዎች አሉ። ግን ደግሞ still በዛ ዘመን ያልተነበቡ ስራዎች ደግሞ ዛሬ ዛሬ ቀን ወጥቶላቸው ደግሞ አዎ፣ እንደ አዲስ ደግሞ ወጥተው ያነበብናቸው እና ደግሞ የተረዳናቸው ደግሞ ስራዎች አሉ።
የተጣሉትን እናነባቸዋለን።
በዘመኑ ግን የሚረዳቸው ሰው በጣም ጥቂት የነበረባቸው የተገፉ
ያልተረዳናቸውም አሉ። Still ያልተረዳናቸውም
Of course ይኖራል።
Still ያልተረዳናቸውም ሊኖሩ ይችላሉ። ግን በማመፅ ወይም ደግሞ በማፈንገጥ ብዙ ጊዜ በ negative ነገር ይወሰዳል። ማፈንገጥ ሁሉ በጣም positive ነው ምናምን እያልን አይደለም። ግን አዲስ የሆነ ኪነት መንገድ ለመሞከር የሞከሩ ሰዎችን ስራቸውን ለመረዳት ወይም ደግሞ ስራቸውን ለማበልጸግ ከመሞከር ይልቅ ያንን ስራ በጣም ለማጣጣል መሞከር፣ ለማንኳኳስ የመሞከር አይነት ጥረቶች አሉ። እና text የምናነብበት መንገድ በጣም ተመሳሳይ መንገድ ነው ብዬ አስባለሁ። በሌላው ዓለም even የተለያዩ ደራሲዎች ላይ በጣም ገናን የሆኑ ደራሲዎች፣ በጣም ይሄ ስነ ጽሁፋዊ ዋጋቸው በጣም ከፍ ባሉ ደራሲዎች ላይ master ያደረጉ እንትኖች ማለት ሊቆች አሉ። በሼክስፒር ስራዎች ላይ ተጠሪ የሆኑ ሰዎች አሉ። በተለያዩ ደራሲዎች ላይ አዎ፣ በተለያዩ ደራሲዎች ላይ master ያደረጉ ሰዎች ደግሞ በጣም ብዙ መጽሐፎች ይጻፋሉ።
Academic
Even ደራሲው በህይወት ዘመኑ ከጻፈው በላይ የእሱን ስራዎች በማንበብ፣ የእሱን ስራዎች በማስተማር በጣም ብቁ የሆኑ ሰዎች የጻፏቸው የሼክስፒርን ስራ እንዴት ነው approach የምናደርገው፣ የፎክነርን እንዴት ነው approach የምናደርገው ምናምን የሚለው ላይ የሚጻፉ
ተቋም አለ፣ ያን የሰራ ተቋም አለ።
ስራዎች በጣም ሰፊ ናቸው። እና ከዛ አንጻር በዛ ደረጃ space ተሰጥቶት፣ በዛ ደረጃ effort ወጥቶ ደራሲውን understand ለማድረግ ነው ጥረት የሚደረገው። እኛ ጋር ግን በራስህ ንባብ understand ካላረከው በቃ judgment እዛ ጋር ነው የሚያበቃው ነው።
ባዶ ነው፣ ባዶ።
እና አንዳንድ ጊዜ time መስጠት በስራው ላይ ወይም ደግሞ በደራሲው ዙሪያ ላይ የተሰሩ ስራዎች ካሉ ይበልጥ ደራሲውን የምንቀርብበትን ወይም ደግሞ መጽሐፉን የምንቀርብበትን መንገድ የሚያመቻቹ ወይም የሆነ facilitate የሚያደርጉ የንባብም አጋዥ ነገሮች ሊኖሩ ይገባል ብዬ አስባለሁ። ከዛ ውጪ አንደኛ መጽሐፉ እኛን እንዲያገኘን መፍቀድ አለብን ብዬ አስባለሁ። የምናነበው መጽሐፍ ፈቃደኛ መሆን አለብን።
Effort ያስፈልጋል።
አዎ፣ effort ያስፈልጋል። ከዛ ውጪ እኛም ስናነብ መጽሐፉን ለማግኘት ነው ማንበብ ያለብን። እና አንዳንድ ጊዜ የተለያዩ expectation ኦችን በመያዝ ወይም ከዚህ በፊት ያነበብነው መጽሐፍ ስላለ በዛ መለኪያ አዲሱን መጽሐፍ ለመለካት መሞከር፣ ለማንበብ መሞከር። እና እኔ ደግሞ በማስበው በግል እምነቴ ዘመንም የየራሱን ደራሲያን ይሰራል ብዬ አስባለሁ። ትላንት ከአብዮት በፊት በነበሩ ደራሲዎች ወይም ደግሞ ከአብዮት በኋላ በሚኖሩ ደራሲዎች፣ even ደግሞ በዚህም ዘመን ደግሞ በእኛ ዘመን ደግሞ በሚኖሩ ደራሲዎች መካከል ለኪነት ያለንም አረዳድ፣ ኪነትንም የምንሰራበት መንገድ ላይ ልዩነቶች ሊኖሩ ይችላሉ። እና በዛ ልክ ደግሞ አንባቢም ስነ ጽሁፍን በጣም seriously በመውሰድ፣ ከዛ ውጪ አሁን አንዱ ለምሳሌ አንዱ ማሳያ spiritual ይሁን እንጂ ለምሳሌ Bible አለ። Bible በሚያምኑ ሰዎች ዘንድ የሚሰጠው ቦታ ዝም ብሎ አሁን በራሱ ብቻ ሳይሆን በሌሎች commentary በሆኑ ነገሮችም ባህሉን፣ በጊዜው የነበረውን ባህል ላይ የተጻፉ ሌሎች መጽሐፎች ምናምን ይነበባሉ አብረው ትክክለኛ text ኡን ለማግኘት ማለት ነው።
Scholarly አሉ። Definitely.
እና ዝም ብሎ በአንድ ንባብ ብቻ ወይም ደግሞ በሽምጠጣ ንባብ ብቻ አንብቤ ስለጨረስኩት እና አንዳንድ ነገሮችን ስላላገኘው ብሎ በዛ አይነት judgment ውስጥ የመውደቅ አይነት ነገር ምናምን አለ። እና ጊዜ ሊፈልግ ይችላል። Time የመስጠት ነገር ሊኖር ይገባል ብዬ አስባለሁ። እና ምናልባት የዛሬው ውይይታችን ይህን ይመስላልና ቀረ የምትሉት የመጨረሻ ነጥብ ካለ አንዳንድ እድል ልስጣችሁ።
የመጨረሻ አሁን አንተ ባልከው ባነሳው ላይ አጭር ነገር ለመጨመር እንዳልከው ነው እንግዲህ ይሄን የሚሰራ አካል የለም። አንተ አሁን ቀደም ያልከውን ሽግግሩን ትንሽ effort የሚፈልጉ የኪነት ስራዎችን እንድንረዳ ይሄ መደላድሉን መስራት የሚችሉ ምሁራን እነሱን ደግሞ አደራጅቶ effective እንዲሆኑ የሚያደርግ ተቋም የለንም፣ የለም። ይሄ ከሌለ እንግዲህ አሁን ኃላፊነቱ የአንባቢው ነው ማለት ነው። ለዛም ነው ዛሬ እያወራን ያለነው። ለዛ ነው ይሄ የለንም እኛ ጋር። ስለዚህ ወደድንም ጠላንም እዚህ ሀገር ያለ አንባቢ ኃላፊነቱ ራሱ ላይ ይወድቃል። ራሱ ላይ ሲወድቅ ምንም ሊሆን ነው ማለት ነው። ሆደ ሰፊም እያልን ያለ ነው፣ በሆደ ሰፊነት ነው መቅረብ ያለበት ነው text ን። እኔ አንድን text approach ሳደርግ የኔን expectation meet እንዲያደርግ መሆን የለበትም። ራሱ የሚመጣው text የራሱ expectation አለው። እሱን expectation cope ማድረግ መቻል አለብኝ። ምንድን ነው እኔ ከጠበቅኩት ውጪ ይሄ ለምን መጣ፣ እኔ የምጠብቀውን ለምን ጠበቅኩ ብሎ ራስን መጠየቅም ያስፈልጋል። እሱ ብቻ ሳይሆን ቅድም ጥሩ ያነሳኸው ነገር ይሄ ማፈንገጥ negatively ብቻ ይወሰዳል እኛ ጋር። ሁሉም ጥሩ ነው እያልን አይደለም። Of course የራሱ ደካማ ጎን ይኖረዋል የትኛውም trend። ግን መረሳት የሌለበት ማፈንገጥ እጅግ the most natural ነገር ነው ለፈጠራ። Art ኪነት ፈጠራ ነው። ፈጠራ ሁሌም ዋና መለያው ምንድን ነው? አንድ የፈጠራ ስራ አዲስ መሆኑ። አዲስ ከሆነ ተወደደም ተጠላም ያፈነግጣል። ከተሰራው መንገድ በፊት ከነበረው ነገር ያፈነግጣል። በሆነ መንገድ ደረጃው ነው የሚለያየው። እና ማፈንገጥ በኪነት ውስጥ the most natural ነገር እና በጣም tolerably ነው approach ማድረግ ያለብን ማፈንገጥን። በጣም በሰፋ መንገድ ነው፣ በሆደ ሰፊነት ነው approach ማድረግ ያለብን ብዬ አምናለሁ። እና በተለይ ለጽሁፍ፣ በተለይ ለስነ ጽሁፍ፣ አሁን current ለሆኑ ስነ ጽሁፍ ስራዎቻችን ያ ያስፈልጋል ብዬ አምናለሁ። የእኛም ዘመን እሱ ባለውም ብለዋል። የእኛ ዘመን የራሱን ደራሲ ይሰራል። በእኛ ዘመን እየተሰሩ ያሉ የስነ ጽሁፍ ስራዎች አሉ። ከዘመኑ ውስጥ ዘመኑ redefine ለማድረግ የሚሞክሩ የስነ ጽሁፍ ስራዎች አሉ። ያ ሲደረግ ደግሞ በፊት በነበረ አይደለም፣ በፊት በነበሩ ደራሲዎቻችን አይን በእነሱ ልክ አይደለም። በቋንቋቸውም በሚሞክሩትም ብዙ technical ሙከራና እነዚህ ሁሉ በጥንቃቄ approach ቢደረጉ፣ የተሰራ ነገር ባይኖርና ለአዲስ ሙከራ ቦታ ቢኖር፣ ለአዲስ ሙከራ ልባችንን ብንከፍት የሚል።
Maybe የመጨረሻ ሀሳብ አለ? Okay፣ እሺ። እንደ ማሳያ እንዲሆን ነው እዚህ ጉዳይ ላይ፣ ማለት ከ simply ከቃላት በተነሳ ለአብዛኛው ሰው ማሳያ እንዲሆን ነው። ለምሳሌ አንድ ቃል ስናነብ ብዙ ጊዜ ሰዎች የማያውቁት ቃል ድርሰት ውስጥ ካለ ወይ footnote ይፈልጋሉ፣ even ደራሲውንም contact ማድረግ የሚችሉ ከሆነ ደውለው ይጠይቃሉ፣ ወይም ፌስቡክ ላይ social media ላይም ካለ ያን ነገር ይጠይቃሉ። እና simply አንድ ድርሰትን አነባለሁ የሚል ሰው ለምሳሌ መዝገበ ቃላት ሊኖረው ይገባል ብዬ አስባለሁ። Simply ማሳያ እንዲሆን ማለት ነው። ይሄ ሌሎች text ኦች ወይም በደራሲው ዙሪያ ላይ የተጻፉ ነገሮች ምናምን ሳይሆን ንባብ ዲሲፕሊን ይፈልጋል ብዬ አምናለሁ። ዝም ብሎ ይሄ normally ያለቀለት ንባብ ወይም ሁሉም ነገር ተሰርቶ ያለቀለት ነገር ሳይሆን በራሳችን ደግሞ ለንባብ በጣም prepared መሆን አለብን ብዬ አስባለሁ። ይሄ ዝግጅት ይፈልጋል ብዬ አስባለሁ። እና የራስንም ቋንቋ ከማወቅ፣ ደራሲው የሚጽፍበትን language ከመረዳት ምናምን፣ ቢያንስ አንተ እንዳልከው ያን የሚሰራ ተቋም ስለሌለ አንባቢ የራሱን ኃላፊነት መውሰድ ይጠበቅበታል። ያለበለዛ ግን creative የሆኑ ነገሮች አይኖሩም። ዛሬ አንተ አዲስ ነገር እንደ አንድ ከያኒ አዲስ ነገር ለመስራት ሞክረህ ያንን ስራ ሰዎች understand የማያደርጉት ከሆነ፣ understand ባለማድረጋቸውም ደግሞ የሚመዘዝብህ የሆነ ነገር ካለ ወይም ደግሞ ስራዎች discourage የሚደረጉ ከሆነ፣ የማይታዩ ከሆነ፣ ይበልጥ አንተ እንዳልከው ቀጣይነት ያላቸው ስራዎችን ወይም አዳዲስ ስራዎችን ለማየት እንቸገራለን ማለት ነው። So ከዛ አንጻር ንባብ ትልቅ ዲሲፕሊን የሚፈልግ ነገር ነው። በዛ ስፋት ልክ አንባቢዎች ማንበብ approach ሊያደርጉት ይገባል ብለን እናስባለን። የዛሬው በኢንተርኔትና በንባብ ዙሪያ ላይ የነበረን የቃላት ፖድካስት ቆይታ ይህን ይመስል ነበረ። በቀጣይ በሌላ ርዕሰ ጉዳይ የምንገናኝ ይሆናል። መልካም ጊዜ ይሆንላችሁ።